አሁን ለተፈጠረው ነገር ተጠያቂዎች ዶክተር አብይ ብቻ አይደለም፣
ዶክተር አብይ strategy fail አድርጓል።
ሌላ ሰው አይደለም። እኔ ነፃ የሚያወጣኝ አእምሮዬና ነጭ ደም ሴሌን ነፃ የሚያወጣ።
ኢህአዴግ እንደ አሁን በቃ ምሳሌው በቃ በአሮጌ አቆማዳ ውስጥ አዲስ ነገር ለመስራት እየሞከረ
የብሔር ብሔረሰብ ፖለቲካ እዚህ ሀገር በህግ እንዲታገድ እፈልጋለሁ። ህወሓት እየመራም ቢሆን ኢትዮጵያ ውስጥ ለተፈጠረው mess ከህወሓት ጋር ሌሎቹ ሶስት ድርጅቶች ተጠያቂ ናቸው። እና ፖለቲከኛ ነው የሚሉ ሰዎች መቼ ነው ወጣቱን ማገዶ ማድረግ የሚያቆሙት?
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ጀምሯል። ዛሬም የሳምንት ጉዳያችንን አንከባለን፣ የቀሩን ካሉ ይዘን እንመጣለን ቃል በገባነው መሰረት። ስለዚህ እንግዶቼ ማለት አይቻልም አቶ ያሬድ ኃይለ መስቀልና የፕሮግራሙ አዘጋጆች ዶክተር ኤርሲዶ ለንደቦ እዚህ አብረናችሁ አለን። የቅድሚያ እንኳን ደህና መጣችሁልኝ። እስኪ እንደው ከአድማጮች ጥያቄ እንጀምር የዛሬውን የልጆቻችንን ኢትዮጵያ። አንደኛው የጠቅላይ ሚኒስትሩ ቦታ ተሰጥቷችኋል። እናንተ ብትሆን ለእኔም ጭምር ነው።
በሱ እንጀምረው ወይስ እናሟሙቅ?
የጠቅላይ ሚኒስትሩ ቦታ ቢሰጣችሁ በዚህ ወቅት ምን ታደርጋላችሁ?
እናሟሙቀው
ሀገራችሁ ውስጥ እንዲህ አይነት ነገር ሲፈጠር
እሱን በኋላ እንምጣበት፣ ግድ የለም። ይሄ ትናንሹን ነገር እንሂድበትና ይሄ ከተጀመረ
እንመጣለን ወደ በኋላ።
ከዛ ደግሞ እስከ መቼ ነው ወጣቶች ወይም ደግሞ ምንድን ነው ልጆች እንዲህ አይነት ለእንደዚህ አይነት አደጋ የሚላኩት ወይም ደግሞ ለአደጋ የሚጋለጡት እስከ መቼ ድረስ ነው? እንደዚህ እንደዚህ አይነት ጥያቄዎች ተነስተዋል። ከየትኛው ብንጀምር ይሻላል?
እሺ።
ሌላ አድማጭ ደሴም አድማጭ አስናቀ የሚባል አድማጭ አንደኛ እሱን assignment እስቲ ተወያዩበት። እኔ ራሴንም ጓደኞቼንም የተለያዩ ሰዎችም ጋር አንተ በዶክተር አብይ ቦታ ብትሆን ምን ታደርጋለህ የሚል discussion generate አድርጌ really interesting ነው፣ critical ም ነው እና ያለዋል። እሱን ወደ መጨረሻ እናወራለን። ደሴም አድማጭ አስናቀ ምን አለኝ፣ እባካችሁ አሁን በኢትዮጵያ ፖለቲካ ውስጥ wrong የሆነ ነገር የሚያደርጉም የሚሰሩም ይህን ሀገር በቃ ወደ አስይዘው እንደ ቁማር የሚጫወቱ ሰዎች በሙሉ ልጆቻቸው ውጭ ሀገር ናቸው አለ። That is interesting፣ እውነት ነው። ከዚህ በፊትም እኛ አንስተናል።
አንስተነዋል።
ለእኛ ማለት ለእኛ ልጆች መጥፎ የሆነ ነገር ለሌሎች ሰዎች ልጆችም መጥፎ ነው። ለእኛ ልጆች ጥሩ የሆነ ነገር ለሌሎች ሰዎችም ልጆችም ጥሩ ነው ይሄ ነገር። ሌላ አድማጭ ደግሞ ቁጭ ብለን ብዙ ስናወራ ነበር፣ ዮናስ የሚባል፣ እሱ ደግሞ ሰከን ያለ በጣም rational የሆነ ግን የማረጋጋት የሚያረጋጋ ነገር እዛ ላይ discussed ቢሆን seriously እና solution ኑ በዛ አቅጣጫ ቢሆን እኔና ያሬድን በደንብ ያሰብንበት ደግሞ አሁን ሁሉም ሰው እንደውም የያሬድን ቃል quote ለማድረግ ፖለቲካችንን እንደ orphan፣ በአማርኛ ምንድን ነው?
ነገር ንገሩና አንስን
ጉዲፈቻ።
ጉዲፈቻ
ጉዲፈቻ፣ ፖለቲካችንን እንደ ጉዲፈቻ ለጥቂት የፖለቲካ ድርጅቶች ሰጥተን እነሱ አሳድገው እንዲሰጡን ልጃችንን ማለት ነው ያደረግነው condition ነው አሁን ያለው። ማለት ለምሳሌ ይህ ከኢህአዴግ ነው ሁሉ ነገር የምንጠብቀው። ከዛ ማጥበን even ከጠቅላይ ሚኒስትር አብይ ነው ሁሉ ነገር፣ ማለት ህይወታችንን ለነሱ ሰጥተናል።
አብይ
ይሄ መቀጠል ይችላል ወይ? አይችልም። ወደ አሁን እሱ ላይ ነው ዛሬ መጀመር ያለብን የ citizens ሚና፣ የዜጎች ሚና።
እሱን እናስቀድም።
አዎ፣ የዜጎች ሚና ማለት አሳልፈን ሰጥተን ለኢህአዴግ 8 ዓመትም እኮ የሄደበትን distance አይተናል።
እሺ።
በጣም
ከአሁን በኋላ ሊሄድ የሚችልበት ርቀት እኔ ሳስበው መሰረታዊ የአስተሳሰብ ለውጥ ካላመጣ፣ እኔ ቢያንስ ጠቅላይ ሚኒስትሩ በመጽሐፉ ላይ አምጥቷል ብዬ አስባለሁ። በመጽሐፉ ላይ ቢያንስ መሰረታዊ የአስተሳሰብ ለውጥ፣ ይሄ የድሮ አይነት የብሔር ብሔረሰብ ምናምን የሚባለው ነገር ከዚህ በላይ እንደማያስኬድ፣ በሰላም እና በ security ከዚህ በላይ የተሻለ ነገር እንደማያመጣ የብሔር ብሔረሰብ ፖለቲካ፣ በኢኮኖሚ እድገትም የከዚህ በፊቱ የተያዘው የ collectivized የሆነ በመንግስት planning ላይ የተመሰረተ የቅይጥ ኢኮኖሚ ማለት ነው። በጣም ከባድ መንግስት እጁን ያስገባበት ቅይጥ ኢኮኖሚ የሀገሪቷን 70-85% ገንዘብ የሚያዘው የመንግስት ፕሮጀክቶች በሆኑበት ሁኔታ ኢኮኖሚውም እንደማያድግ ግልጽ ነው። እኔ አንድ ምሳሌ ከኢኮኖሚ ጋር ተያይቶ ሰሞኑን እንትን አርባ ምንጭ አንድ የሚገባ የውጭ company አለ። አሁን already መሬት ወስዶ ትልቅ አርባ ምንጭን ትልቅ የቱሪስት ማዕከል ለማድረግ 60 ቢሊዮን ብር ነው invest የሚያደርገው አሉ። 60 ቢሊዮን ብር ይመስለኛል የጋሞ ዞን የ30 የ35 ዓመት የመንግስት በጀት ነው።
ባጀት
አንድ company በ5 በ6 ዓመት ውስጥ invest ሊያደርገው የመጣው ማለት ነው። ስለዚህ ይሄ ሀገር ቢከፈት፣ ስርዓት ቢይዝ፣ ሰላም ቢከበር
ጥሩ እድሎች አሉ።
እንዴ ማለት እቺ 11% ምናምን የሚባለው እኮ fake ነው ለእኔ። 11 እጥፍ ይሄ ሀገር ሊያድግ ይችላል። ለምን? ዜሮ ላይ ስላለን ማለት ነው። 11 እጥፍ ሊያድግ ይችላል ይሄ ሀገር፣ ዜሮ ላይ ነው ያለ ነው። እንግዲህ ይታይ የ2 ቢሊዮን ማይሞላ ዓመታዊ በጀት ያለው ዞን እና አንዲት ከተማ 60 ቢሊዮን invest ተደርጎባት እንዲህ
ዶላር ማለት ነው።
60 ቢሊዮን ብር የኢትዮጵያ ወደ 2 ቢሊዮን ዶላር ልታድግ ከሆነ ኢትዮጵያ ውስጥ የዚህ አይነት ገንዘብ absorb ሊያደርጉ የሚችሉ ኢንቨስትመንቶች ያሬድ እንግዲህ በደንብ ያውቃል።
Okay.
በ mining sector ብትሄድ ኢትዮጵያ 30 40 ቢሊዮን ዶላር absorb ሊያደርግ የሚችል capacity አለው። በ mining sector፣ በእርሻ ብትሄድ፣ በቱሪዝም ብትሄድ ማለት ነው። ግን ለዚህ ይሄ political economy ው የብሔር ብሔረሰብ ፖለቲካ ለዚህ አይሆንም። እንትን ነው ይሄ አብቅቷል፣ አልቋል። እና አንድ ምንድን ነው አንድ ጸሐፊ ያለው አለ፣ "Stone age ended not because there is no more stone." እና የድንጋይ ዘመን ያለቀው ድንጋይ ስላለቀ አይደለም፣ ዘመኑ ስላለቀ ነው። ያንን የድንጋይ ዘመንን የሚሸከም አስተሳሰብ ስላለቀ እና ሰዎች ከብሮንዝ ስለፈለሰፉ፣ ሰዎች ብረት ስለፈለሰፉ፣ ስለዚህ ከድንጋይ tool መስራት እና ድንጋይ ላይ መኖር ስለማያስፈልግ ነው አስተሳሰቡን ያለቀው እንጂ ድንጋይ አይደለም ያለቀው። ስለዚህ አሁን ለእኔም የብሔር ብሔረሰብ የፖለቲካ ዘመንም ያለቀ ይመስለኛል። እና ብሔረሰቦቹ ሲያልቁ አይደለም የብሔር ብሔረሰብ ፖለቲካ የሚያልቀው፣ አስተሳሰቡ አልቋል።
አስተሳሰቡ ነው።
አሁን
እርግጠኛ ናችሁ?
አዎ፣ ምን መሰለህ እንግዲህ መጀመሪያ በጣም ያሳዝናል የሆነው ነገር፣ በአጠቃላይ በሀገሪቱ ላይ የሆነው ነገር የተጠበቀ ነገር ነው።
እሺ።
ምንም በብሔር ፖለቲካ ተካሂዶ ይሄ ነገር እንደሚመጣ እኛና እነሱ ብለን እርስ በርሳችን እየተያጦዝን ያለነው ነገር ይሄ ነገር እንደሚመጣ ለእኔ ግልጽ ነበረ።
ጠላት ፈልገን ጨርሰናል።
በቃ ምንም ጣሊያንን አይደለም የምናወራ፣ ግብፅን አይደለም፣ ጎረቤታችንን ጠላት አድርገን እንትን እንል በዚህ አይነት ፖለቲካ ወጣቱ እንዲደራጅ፣ እንዲያስብ፣ እንትን እንዲል፣ ለችግሩ ሁሉ መፍትሄው ግን የራሱን የሚመስለው ሰው ጎረቤቱ ምንም defined ባልሆነ ነገር ጠላት አለ abstract በሆነ ባለፈውም አንስተነዋል። ስለዚህ በጣም ያሳዘነ ነገር ነው። በኢትዮጵያም ደግሞ ረጅም 3000 ዘመን ታሪክ ምናምን በሚባልበት አገር ላይ እንዴት ወደ ኋላ እንደሄድን ማለት ነው ወደ ጋርዮሽ ስርዓትና የሚያሳፍር ነው የሚያሸማቅቅም ነው። አሁን ሁሉንም እንዲሸማቀቅ በሀገሩ ማለት ነው እንዲሸማቀቅ ያደረገ ነገር ነው። ግን ደግሞ ከዚህም የባሰ ነገር ሊሆን ይችል ነበር ከ historical context ካየ ነው ማለት ነው። ስለዚህ ለሞቱ ሰዎች በጣም እግዚአብሔር መጽናናቱን ይስጣቸው እንትን ይላቸው። ግን ይሄ ነገር የተገመተ ነገር ነው። የብሔር ፖለቲካ መጨረሻው genocide ነው። ምንም በቃ አሁን ኮት ምንድን ነው እንደ ጥፍር ቀለም ምናምን ላይ ላይ ልንሸፋፍነው ልትቀባባው ትችላለህ፣ ግን ጥላቻ ነው።
የምትቀባባው ምናምን ነገር አለ።
እኛ የምንለው ነገር በእነሱ ጥላቻ የተመሰረተ identity ነው፣ የሌለ ነገር ነው። አሁን ባለፈው ስለ ብሔር አንስተናል። ምንም ዲኤንኤያቸውን ፈትሸ የሞቱትንም የሚገድሉትንም ሰዎች ብታደርጋቸው አንድ ናቸው። እንደዚህ ነገርና ምን ያህል abstract የሆነ ጠላት ሰተህ ለህዝብ ለወጣት አስታጥቀህ አሁን ምን መሰለህ ጠቅላይ ሚኒስትሩም ሲሉ እንትኑን አረሙን እየነቀልን ስንዴውን እያሳደግን አይደለም።
ስንዴውን
አረም እየተዘራ ባለበት system ውስጥ ዝሪውን ነው ማቆም ያለበት እንጂ ዝም ብሎ የተፈጠረ አይደለም። ይሄ በ social engineering በዚህ በእንትኑ በማህበራዊ ቅንጥስ እንዲፈጠር የተደረገ ነገር ነው፣ ሆን ተብሎ ነው። ይሄ ደግሞ አሁን ኢህአዴግ የፈጠረው ችግር ነው። ሌላ ማንም የፈጠረው ነገር አይደለም።
አዎ ይሄን እኮ ለምሳሌ እንትን ማነው ዩኒቨርሲቲዎች ጋር ለምሳሌ በፊት መንግስትን ነበር አለ ተማሪዎች የሚቃወሙት አይደለ? ስታምፁ የትምህርት ቤት ታሪክ የዩኒቨርሲቲ ታሪክ
አሁን ኤርሲ እንዳለው ድንጋይ አይደለም ያለቀው። ሀሳቡን ይሄንን የሚረጨው ስርዓት የዛሬ ወር የዛሬ 15 ቀን የሚባለውን የነበረውን ነገር እናውቃለን። ለዚህ የማዘጋጀት ነውና ይሄ ተጠያቂነት የሚያመጣ ነገር ነውና ስርዓቱ አሁን የተፈጠረው ነገር ምንድነው? በአሮጌ አቆማዳ አዲስ ወይን እንደመጨመር ነው። መሰረቱ አሁን እነዚህ ፖለቲካ ፓርቲዎች ናቸው ችግሮች። ኢህአዴግ ነው የዚህ ሁሉ መሰረት። ይህንንም የዘራውም አረሙንም የዘራው ራሱ ነው ለ27 ዓመት
ቢያንስ ህገ መንግስቱን የጻፉት መሰረታዊዎቹ ኢህአዴግ፣ ህወሓት፣ ኦነግ እነዚህ።
ነው። በዚህም ስርዓት ውስጥ ነው እኛና እነሱ ብለው ነው ስልጣኑን የያዙት። አሁን ደግሞ የቆሰቆሱትም ያሉትም እነሱ ናቸው ተጠያቂ መሆን የነበረባቸው ማለት ነው።
ስለዚህ ወጣቱ ላይ የመጣው ውጤቱ ነው፣ effect ኡ ምትለው cause ኡ አይደለም፣ የተዘራ ውጤት ነው የመጣው።
የተዘራው ማለት ነው።
ስለዚህ ይሄ ነገር ሆኗል። አሁን ይሄ ነገር እንዴት ይሄድ ነበር ይብስ ሊችል እንደነበረ ነው። አሁን ለምሳሌ ምንድነው እንግዲህ የሆነው? ጃዋር ሰራዊቶቼን ሊወስዱብኝ ነው፣ ጠባቂዎቼን ምናምን አለ።
ጠባቂዎችን
ምንድነው የማይመቱት ልጅ ሲቆጡት ያለቅሳል አይነት ነገር እንደሚባል አይነት ነገር ነው። ስለዚህ በዛ ምክንያት የተፈጠረ rage ተፈጠረ ማለት ነው። ጃዋር ሞቶስ ቢሆን ኖሮ የሚሆነው ነገር ማሰብ ያለ፣ ምክንያቱም ሩዋንዳን አንተ የሰጠኝ መጽሐፍ አነበብኩት፣
ሼኪና
አሸክ የሴጣንን እጅ
Shaking Hand with the Devil
ሰይጣንን እጁን
ጨበጥኩት።
ሳይን የጨበጥኩትና በጣም የሚገርም ትልቅ በጣም ቆንጆ ነው።
ጨብጬዋለሁ።
አሁን እዛ ላይ ያንን ሳነበው እኛን ሀገር በደንብ እያየን ሩዋንዳን ማለት ነው። አሁን ሁቱ፣ ቱሲ ምናምን ታዋ የሚባሉ ደግሞ አሉ። ትንሽ ትናንሽ ብሔረሰቦችም አሉ።
እዚህ ጋር ግን አቶ ያሬድ ሟርት ሰዎች እንዳይመስል ሰዎች አይ ለአድማጮቻችን በግልጽ እንድትነግርልኝ ነው።
አይደለም፣ ሟርት አይደለም፣ እውነት ነው። ስትራቴጂ እኮ የሚባለው እኮ አዎ no፣ ምንድን ነው መሰለህ፣ እነዚህ ሰዎች እኮ ዲኤንኤያቸው አንድ ነው፣ እንትናቸው አንድ ነው፣ ቋንቋቸው አንድ ነው። ሁለቱም የካቶሊክ እምነት ተከታዮች ናቸው። ይሄ ሮሚዮ እንትና ጀነራሉ ማለት ነው፣ የ peacekeeping
አዎ
የሰላም
የሰላም አስከባሪው የነበረው በሄሊኮፕተር ይቃኙ ነበረ ማለት ነው። የ Easter Sunday ማለት የፋሲካ ቀን ያው peacekeeping እነዚህ ከሁለቱ እኮ የ RPM የኪጋሊ የፖል ካጋሜ
ምኑ ነው የሚቃኙት? No
የካጋሜ አዎ አዎ Patriotic Front ኡ
ሰራዊትና የመንግስት ኮር Patriotic Front ኡ ይዋጉ ነበረ። ከዛ የ international community ገብቶ እንደ ተኩሱ እንዲቆም፣ እንዲስማሙ፣ ስልጣን በጋራ እንዲካፈሉ ተስማምተዋል። ታንዛኒያ አሩሻ እየሄዱ ነበር የሚወዳደሩት። እና የቅዳሜ የፋሲካ ቅዳሜ ቀን አገሬም አልሄድኩም፣ መሄድ አልቻልኩም፣ peacekeeping ነው እና በሄሊኮፕተር ስንሄድ ስንቃኝ አለ ይገርማል አለ እንዴት እንደሚያምር ሀገሩ ይላል።
ሀገሩ
አዎ፣ ሰው ሁሉ ለብሶ አምሮበት ምን ብሎ ወደ ቤተክርስቲያን ገዳጅም ሟችም በቃ የክት ልብሳቸውን ለብሰው እንዴት ፋሲካን resurrection ሲያከብሩ እንደነበረ ነው።
ገዳይም ሟችም
Title ኡም Without Resurrection ነው የሚለው፣ ያለ ትንሣኤ ማለት ነው። እና ነበሩ ልክ ከሳምንት በኋላ ሳምንት በሳምንቱ ማለት ነው። እኛ ሀገር እንግዲህ ዳግማ ትንሣኤ እንደምትለው የሩዋንዳው ፕሬዚዳንት ሲመጣ አይሮፕላኑ ተመታ።
ፖል ካጋሜ ነው።
No፣ እንትና
ፖል ካጋሜ አማጽያኑ ነበሩ።
አዎ
የአማጽያኑ ነው እሱ እዛ ነው ያለው። እዛ የሀገሪቱ ፕሬዚዳንት ሁቱ ፕሬዚዳንት ተገደለ።
የሀገሪቷ ፕሬዚዳንት ሁቱ የሆነው ማለት ነው። ማረፊያ ላይ አውሮፕላን ማረፊያ ላይ
ማረፊያው አውሮፕላን ማረፊያ ላይ ተገደለ። ግን የገደሉትም የራሳቸው የፓርቲው አባሎች ናቸው፣ አክራሪዎቹ ናቸው የገደሉት።
የራሱ ሰዎች ናቸው።
አሁን መጨረሻ ላይ ተጣርቶ የወጣ ማለት ነው። በዚህ ምክንያት ይሄ ተቀስቅሶ የነበረው ወጣት ገጀራውን ይዞ ወጥቶ ማረድ ጀመረ። ሁቱዎች መጥፎ ሰዎች ስለሆኑ አይደለም። በቃ ይሄ trigger እና እንዲህ አይነት ነገር አዘርተው አዘጋጅተው አቀባብለው አስቀምጠህ ከዛ በኋላ ይሄ ነገር ለምን ሆነ ስትል አግባብ ከዛ በኋላ ማንም ማቆም አልቻለም።
የተዘራው ዘር ነበር።
እንግዲህ የሞቱትን ሰዎች መጀመሪያ የተገደሉት ሰዎች አሁን እኮ ተቃውሞም እኮ ልክ exactly የሚያደርገው መሰለህ ዶክተር አብይን አሁን አይተህ እንደሆነ ዲቃላ ነው ምናምን የሚፈክሮች ሁሉ አሉ ያየናቸው ማለት ነው።
አዎ
ሊበራል ወይም ደግሞ moderate የሚባሉት እና extremist ብለው ከፍለው ለዘብተኛ የተባሉት እንትኖች ነው የተገደሉት።
ለዘብተኞቹ
ልክ ፕሬዚዳንቱ ሲሞት ጠቅላይ ሚኒስትሯ ነበረች ማዳም አጋቴ የምትባል፣ እሷ ነበረች የምትረከበው።
አጋቴ አዎ
መጀመሪያ እሷን ነው የገደሉ፣ እስከነ ባሏ ተገደለች።
እሷ እኮ ሁቱ ናት።
10 ጠባቂዎቿም የቤልጅየም ወታደሮችም ተገደሉ። ቤልጅየሞችም ሸሽተው እንዲወጡ ያደርጋቸው ማለት ነው። የፍትህ ሚኒስትር የነበረው constitutional court ኡ ተገደለ፣ ሊበራል ማለት ነው። የፍትህ የ agricultural ሚኒስትሩ ተገደለ በ mob ማለት ነው። እንደዚህ እስከነ Canadian ሚስቱ የ Liberal Party chairman በአንድ ቀን ውስጥ በ3 በ4 ቀን ውስጥ ይሄንን ነገር አይደግፉም ተብሎ ከራሳቸው ብሔር ውስጥ ያሉትን ሰዎች ነው ያጠፏቸው። በቃ በተነዛው ነገር ማለት ነው። እንደዚህ ይሄ ነገር ሲመጣ ይሄ እሳት ሲነድ እኔ I'm okay የዚህ ብሔር አባል ነኝ፣ የዚህ ብሔር አባል። ከዛ በኋላ ነው እነዚህን ሰዎች በየቤታቸው እየሄዱ mob ከገደላቸው በኋላ ነው ወደ ቱሲዎቹም የተዞረው ማለት ነው። 800,000 ሰው አለቀ እንግዲህ ማለት ነው። እና ባጎሶሬ የሚባለው ይሄ negotiation የ transitional government ኡን ሁሉ የሚመራ የነበረው ከካናዳ ጋር ቁጭ ብሎ እየሳቀ እየተጫወተ ፋይል እያገላበጠ የተወያየ ይሄ ነገር እናስቆማለን፣ ይሄ ነገር ትክክል አይደለም፣ ይሄ ነገር እኮ ምናምን እያሉ አዎ peace deal ያደርጋሉ፣ negotiate ያደርጋሉ።
ይባል ነበር።
ሰዎች የተገደሉ እንሉት አሁን ባጋሶሪ እንግዲህ 35 ዓመት ተፈርዶበት ነው። አልገደለም ሰው፣ እሱ ምንም የገደለው ሰው የለም፣ ወጥቶ ያደረገው ሰው የለም። እኛም ሀገርም እኮ ኮሎኔል መንግስቱም እኮ ክላሽን ወጥተው ይዘው እኮ ወጥተው ከገደሉበት ነገር መንግስትም ኃላፊነት ሲሰጠው ይህ ማስከበር ግዴታው ነው። ይህ ሰው እያስጠየቀ ይህንን በ transitional ልክ ጠቅላይ ሚኒስትሩ ሲኖር ሲወርድ ይህንን ኮሚቴዎች ከያዙት በኋላ ስልጣኑን ይህንን ህግና ስርዓት ማስከበር ግዴታቸው ነበር ስለነበር ነው። ስለዚህ ምንድን ነው
ደርግ እኮ ግን ሲወድቅ ለምሳሌ ደርግ ስልጣን ሲለቅ ይሄ ነገር እኮ ምንም ነገር እኮ አልተከሰተም። እንደዚህ አይነት
አይደረግ እኮ አላደቀም መሰለህ፣ ተጠያቂነት ያመጣል። የመንግስት ህግ አስከባሪዎች ስልጣን ሲሰጣቸው የህዝብን ደህንነትና ኃላፊነት የማስከበር ግዴታቸው ነው። አደረግኩ አላደረግኩም
አሁን እንደውም ሰዎች አሁን እዚህ ሀገር ብዙዎች ሲከራከሩ አሁን በተፈጠረ condition ማለት ነው፣ አንድ እኔ መሬት ላይ ስራ እየተሰራ እንደሆነ እገምታለሁ። ግን ብዙዎች የሚረሱት ነገር አሁን ለተፈጠረው ነገር ተጠያቂዎች ዶክተር አብይ ብቻ አይደለም። የሀገሪቱ አቃቤ ሕግ seriously ይሄ ጉዳይ ይመለከተዋል።
መከላከያው፣ ፖሊሱ።
የፌዴራል ፖሊስ መዋቅር፣ የኦሮሚያ ፖሊስ መዋቅር፣ የኦሮሚያ የጸጥታ መዋቅር፣ ችግሮቹ በተፈጠሩባቸው ከተሞች የሚመራው የመንግስት አካል ሙሉ ካቢኔቱ፣ ህግ አስፈጻሚው is responsible። ዶዶላ ለተፈጠረው ነገር የዶዶላ ከተማ ከንቲባ፣ ካቢኔው፣ ፖሊስ አዛዡ፣ የጸጥታ ጉዳይ ኃላፊው፣ የወረዳው ምናምን they are responsible። እና አንዳንድ ጊዜ ምናልባት የመረጃ እውቀት ከሌላቸው እነዚህ ሰዎች አንድ ማወቅ ያለባቸው ነገር ምንድን ነው? Crime against humanity፣ በሰብአዊ ሰው ላይ የሚፈጸም ወንጀል እዚህ ሀገር ከሳሽ ስላጣ የሚቀር ነገር አይደለም። ሰው
ምክንያቱም የ national ህግም በላይ ነው። የትኛውም ሀገር ይሄ በ humanity አንድ ሰው አሁን የምን መሰለህ መነሻው ራሱ የሚያሳዝነው ነገር ነው። በጣም ያልተገናኙ ጥላቻ ምን ያህል እንደተዘራ ነው። ዶክተር አብይ ጀዋርን ሁለት ስኮርት ያላችሁ ምናምን ብሎ ተቸው። ዶዶላ ያለ ሰውዬ ከአብይ ጋር ምን ግንኙነት አለው?
ምን ያገባዋል?
አብይ ከተናገረ ትክክል አልሆነ ከእሱን ጋር ነው ጉዳይ መጨረስ ያለብህ እንጂ እዛ ጋር ሄደህ ዶዶላ ወይም ደግሞ ምናምን ያለ ሰው ማለት ነው ወይ ናዝሬት ሄደህ ወይ ምናምን አድርገህ ይሄንን ማድረግ that's what you call genocide።
ወይም ናዝሬት ሄደህ
አንድን ሰው በሃይማኖቱ፣ በእምነቱ፣ በትውልዱ፣ በምናምኑ ላይ ተመስርተህ ጥቃት ምንም ሳያደርግ ማለት ነው በሰላም ቁጭ ያለ ሰውዬ ሄደህ ስታደርግ ይሄ international crime ነው፣ ዓለም አቀፋዊ crime ነው።
ዓለም አቀፍ ወንጀል ነው።
ስልጣን ያላቸውም ሰዎችም የሚያስጠይቃቸው ነገር ነው። አላቅም ነበር። ይሄ willful blindness የሚባለው አይንህን መያዝ
አውቀህ እንዳላየ ነው
አላቅም።
ወይ ደግሞ ወደዚህ መዞር በህግ ያስጠይቃል።
ከመጠየቅ
እና ስለዚህ ምን መሰለህ ያው ግን ምን ወደ መፍትሄው እንግዲህ ነው መሄድ ያለብን ማለት ነው።
እንሂዳ።
ይሄ ነገር ተፈጥሯል። የመጀመሪያው ነገር ይሄ ነገር ሁለተኛ እንዳይፈጠር ምንድነው መደረግ ያለበት ነው። መጀመሪያ እንግዲህ ይሄ የተዘራውን አረም ማጥፋት፣ አስተሳሰቡን በልዩነት ላይ የአንዱ ለአንዱ ችግር መንስኤ ነው ተብሎ በ doctrine የተለቀቀው ነገር ይህንን ነገር address አድርጎ አይ እኛ እንወዳደራለን ምናምን ኢትዮጵያ ጠፋ ምናምን ማለት ዋጋ የለውም። ይህንን መሰረቱን ሄዶ መመርመር ካልተባለ ነገም ይሆናል። ምክንያቱ ሌላ እኮ ሊሆን ይችላል። ዶክተር አብይ መስቀል አደባባይ ሊሞት ይችል ነበር፣ ወይ ጃዋር ነገ መኪና ሊገልበጠው ይችላል፣ ወይም ሌላም ሰው ሊሞት ይችላል። ይሄ populist የሆነ ነገር ወደ mob ተቀይሮ አገር እንዳያጠፋ ማለት ነው። ስለዚህ ይሄንን አስተሳሰብ ኢትዮጵያኖች ለኢትዮጵያኖች ችግር ናቸው የሚለውን የኢህአዴግ official policy ማለት ነው። ጣሊያን አይደለም ምናምን ግብፅ አይደለም ምናምን አይደለም ኢትዮጵያኖች ናቸው ጠላት የሚለው አይነት doctrine address ማድረግ መቻል አለባቸው። ይህንን ሳያደርጉ ራሳቸው አንድ ላይ ሳይሆኑ አንዴ በብአዴን አንዴ በኦፒዲኦ እንዋጣለን ምናምን እየተባለ ባለበት ስርዓት ላይ እንትን ነው እና ምንድን ነው ይሄ አዲሱ አስተሳሰብ እንዳለው በአሮጌ አቆማዳ አዲስ
ይሄ us them፣ ይሄ እኛና እነሱ የሚለው ነገር፣ ይሄ እነሱ የሚባለው ጠባብ የሚሉት፣ ትምክተኛ የሚሉት፣ አክራሪ የሚሉት ወይም ደግሞ ነፍጠኛ የሚሉት፣ አሁን ደግሞ ትንሽ የግለሰብ መብት ላይ የተመሰረተና ጽድት ያለ ሀገራዊ አንድነት ጋር የተገናኘና ነገር ደግሞ ካልክ ደግሞ አሃዳዊ የሚሉት፣ እነዚህ የእኛና የእነሱ ፍረጃዎች እና ጠላትነቶች አንደኛ መቆም አለባቸው።
ሁለተኛና በጣም important ኡ አሁን እየሆኑ ያሉት ጥፋቶች በተለይ ወንጀሎቹ ከአገር ሕግም አልፎ international የሚሆኑ ስለሆነ መሬት ላይ ያለው የመንግስት አካል ራሱን ማውጣት አለበት፣ ራሱን ማዳን አለበት።
ራሱን ማዳን አለበት።
መሬት ላይ ያለው የመንግስት አካል የአዳማ ፖሊስ፣ የአዳማ ከንቲባ፣ የአዳማ ውስጥ ያለው የመንግስት አካል በአንድ ወይም በሌላ መንገድ ሊጠየቅ እንደሚችል ማወቅ አለበት። የሐረር፣ የሌላ የሌላ መሬት ላይ ያሉቱ ማለት ነው። ጠቅላይ ሚኒስትር አብይ ወይም ደግሞ እዚህ ያለው መከላከያ ሚኒስትሩ ወይም ደግሞ የፖሊስ ኮሚሽነሩ በፌዴራል level ምናምን ያለው system manage ባለማድረግ እና በእነሱ leadership ዘመን በተፈጠረ ችግር ተብለው እነሱ መጠየቃቸው ላይቀር ይችላል። መሬት ላይ ያሉቱ ግን ጉዳዩን በመስራት በቀጥታ ነው የሚጠየቁት። በቀጥታ ማለት ነው፣ እዛው ጋር በመሆን ማለት ነው። አንድ እሱ ነው። ሁለተኛ ወጣቶች መች ነው ተስፋዬ ድረሴ እዚህ መጥቶ የ student movement የተማሪዎች movement ምናምን ሲባል የገለጸበት መንገድ በጣም እኔ አድማጮች በደንብ ተመልካቾች ማወቅ አለባቸው። የዚህ ሀገር adult የሚባሉት፣ ያው adult በእንግሊዝኛ ነው adult፣
አቅመ አዳም።
በአማርኛ አዋቂ ተብሎ ነው የሚተረጎመው።
አዋቂ
እውቀት ከእድሜ በሚገኝ ዘመን ነው አዋቂ የተባለው እሱ። አሁን እውቀት በእድሜ ስለማይወሰን እሱ ቃል አይሰራም። በቃ adult እንበል። በሌላ አነጋገር ከ18 ዓመት በላይ ያሉ ትልልቅ ሰዎች እና ፖለቲከኛ ነው የሚሉ ሰዎች መቼ ነው ወጣቱን ማገዶ ማድረግ የሚያቆሙት?
አሁን ህፃናትም እኮ ነው የምትለው ወጣት
ህፃናትንና ወጣትን ነው ቁማር አስይዘው የሚጫወቱት። እኔ እንደ ቁማር ነው ማለት። አሁን ቁማር ስትሄድ ከኪስ ሳንቲም አስይዘህ ነው የምትጫወተው። አሁን የኛ ሀገር ፖለቲከኞች ግን ወጣት አስይዘው ነው የሚጫወቱት። ጎረምሶችን አስይዘው ነው የሚጫወቱት። ለምን እነሱ አይጫወቱም እርስ በርሳቸው? ግልጽ ነው። ልዩነታቸውን በሰለጠነ መንገድ ለምን አያወሩም እነሱ? ከዛ ደግሞ fine ብለው የሀገሪቱ ሕግ በደንብ መሬት ይርገጥ፣ የሰው የግለሰቦች ነፃነት ይከበር፣ ከዛ እኔ ሀሳብ አለኝ ምርጫ ይምጣ፣ በምርጫ ላሸንፍ ለምን አይሉ? የ power ፍላጎታቸውን ለምንድን ነው ልዩነቶች እና የሆነ ነገር በተፈጠረ ቁጥር ሁሉም የራሱን ደጋፊ ወደ ሜዳ አምጥቶ በሬዎቹን አዋጋዋቸው ነው ያለው ተስፋዬ ድረስ፣ እረኛ ሆነ በሬዎቻችን እናዋጋ ብለን
ምንም የማይመለከተው ሰው
አዎ
እናረግ። እሱ እስከ መቼ ነው የሚቀጥለው? ሌላው parents ወላጆች ምናምን ልጆቻቸውን በደንብ መያዝ መምከር አለባቸው።
ወላጆች ግን ይሄ ነገር
ለማንም cause ወጥተው ልጆች ድብድብ ውስጥ፣ ድንጋይ መወርወር ውስጥ፣ በዱላ መፋጀት ውስጥ፣ በስለት መዋጋት ውስጥ ወጣቶች መግባት የለባቸውም።
ግን ዶክተር ቆይ እዚህ ጋር አንድ እንትን ላንሳል። ይሄ ነገር እንዴት እያደገ እንደመጣ ብናስታውስ ጥሩ ይመስለኛል። ዩኒቨርሲቲ እናንተ የነበራችሁበትን ዘመን አስታውስ። ከዛ ቀስ እያለ መንግስትን ቅድም አንስቼላችሁ ነበር። መንግስትን ነበር የምትቃወሙት፣ ሰልፍ የምትወጡት። ከዛ ቀስ እያለ ወደ ብሔር ተቀየረ። ዩኒቨርሲቲ ውስጥ እርስ በእርስ ሆነ። ቀስ እያለ ስቴዲየም ኳስ ውስጥ ገባ። ይሄ የብክለቱን መጠን እንዴት እየሰፋ እንደሄደ ያኔ ግን ማንም ማለት ያው ስርዓቱ ኢህአዴግ ነው። ምንም ሲሉ አንሰማም። ይሄ ነገር እያደገ አሁን ዛሬ ወዳለንበት ነገር ይዞ እንደሚመጣ አይታወቅም ነበር ሂደቱ መንገዱ።
ይሄ እኮ እንደዚህ ነው። አየህ ያልተዘራ ነገር አይታጨድም። በቃ ያልዘራኸው ነገር አይመጣም። ምንም አሁን እኮ መሰለህ ባለፈውም ብለናል። ሶሻሊዝም እንደ ideology ተጠያቂ የሚሆንበት ነገር ነው የነበረው። ምክንያቱም ሶሻሊዝም እንደ ideology ጠላትህን ደምስሰህ በመቃብሩ ላይ መገንባት የሚለውን doctrine ነው። ከሰዎቹ ኮሎኔል መንግስቱ ጥሩ ስለሆነ መጥፎ ስለሆነ ምናምን አይደለም። ሁሉም ያንን እድል ካገኙ ይህንን ነገር ነበር የሚተረጉሙት የነበረው። እንደዛ እንደሚባል ነው። አሁንም የመጣው ነገር የብሔር ፖለቲካ ነው።
አሁንም የብሔር ብሔረሰብ ፖለቲካም
ጎረቤትህ ጠላትህ ነው።
ለምንድን ነው የብሔር ፖለቲካ ግን
ለችግርህ መፍትሄ ስልጣን ነው። እንዳልኩህ እኮ ባለፈው ብሔር እኮ ፖለቲካ አራት በመገለጫ
ጠላት ለምን ይፈልጋል የብሔር ፖለቲካ?
አራት መገለጫዎች መሪዎች አሉት እና እነሱ
ነገሮች አለ። የመጀመሪያው እኛና እነሱ ብለህ define ማድረግ አለ። ምክንያቱም እኮ የሚጠላሉት እኮ ብሔረሰቦች በጣም የመሳሰሉ ብሔረሰቦች ናቸው አለው። ቱሲና ሁቱ አንድ ነው የሆኑ ናቸው። ኢትዮጵያንም ባለፈው አይተናል። ኤርትራና ትግራይ አጋሜና እንትን ሐማሴን አውራጃ ለምን ይጣላል?
ሐማሴን
እነሱ ተብሎ ስለሚነገር ነው እንጂ በሃይማኖት በምና ጎንደርና ለምን ትግራይ ይጣላል?
ትግራይ ለምን ይጣላል?
አንድ ሃይማኖት ነው፣ አንድ እንትን ነው፣ አንድ ገዳም ሲሄዱ ነው የሚውሉት።
መመሳሰሉ ነው የሚበልጠው።
ደቡብ ስትሄድ ለምን ወላይታና እንትን ሲዳማ ይጣላል?
ሲዳማ ይባላል፣
ለምን አኝዋክና ኑዌር ይጣላል?
ኑዌር ይጣላል፣
ለምን አፋርና ሶማሌ ይጣላል? ሀረር ያለው ኦሮሞና ሶማሌ ስለሚጣላል። ሀረር ያለው ኦሮሞ ወለጋ ካለው ኦሮምኛ ተናጋሪ የሚቀርበው ያ ነው፣ ሶማሌ ነው።
ሶማሌው ነው የሚቀርበው።
አንድ ሃይማኖት ነው፣ አንድ ላይ አኗኗራቸው እንትን ነው እና ይሄ እዚህ ያለው ከዚህ ወዲያ ያለውን ነገር ነው የሚያደርጉት እንጂ እነዚህ ከሁለቱ ሰዎች እኮ አብረውም አይበሉም።
አንድ ላይ ነው የሚቅሙት።
በሃይማኖታቸውም በምናምናቸውም የፕሮቴስታንት እምነት ተከታዩና የእንትኑ አለ። ግን ምንድነው እነሱ ጠላቶች ናችሁ ነው የሚባለው። ያ ተጋብቶ የሚኖረው አሁንም እዚህም የተፈጠረው መሰለህ አማራ ክልል፣ አማራ፣ ኦሮሞ የምትለው እነሱ ናቸው ጠላቶች።
ያ የመጀመሪያው ነው። እኛና እነሱ።
ስለዚህ ይሄንን ካልፈጠር ተከታይ አታገኝም።
እስኪ አራቱንም አስታውስልኝ።
ያ የመጀመሪያው እንግዲህ ይኸውልህ እኛና እነሱ ነው የመጀመሪያው።
አስዘም እኛና እነሱ።
ሁለተኛ ንጉሳዊ ነው። አሁን እንግዲህ እሱ ላይ ስንመጣበት አሁን የነ ጃዋርና የነ ዶክተር አብይም ትግል ይሄ ነው። ማን ነው የኦሮሞ ህዝብ ንጉስ?
ማን ነው better ኦሮሞ?
ሁለት አውራ እንዴት ሁለት አውራ ከቤት አይኖርም ነው የሚባል ነገር አለ።
አያቶላው ማን ነው?
አዎ።
አንዱ ተሸንፎ ካላላ ቤት አቤት የሚባል ነገር አለ
ሁለት አውራ አይኖርም ከቤት፣ አንዱ
እና አንደኛው
አንዱ ተሸንፎ
ተሸንፎ ካላለ አቤት አቤት።
መሸነፍ። ስለዚህ ይሄ patriarch system መፈጠር ያለበት ነገር ነው። Patriarch system ኡ ይፈጠራል እና ስለዚህ አሸናፊ ሆኖ የሚወጣ የአንድ ብሔረሰብ አንድ ሰው ነው፣ ወኪል ነው የሚሆነው።
በብሔር ማሰብ ከቀጠለ
አይፈቅድም።
አይፈቅድም። አሁን ትግራይ ውስጥ ምንም አይፈጠርም። ስሪላንካዎችን አንስተናል። 12 አልከ 8 ምናምን ተገዳድለዋል።
12 አዎ፣
ታሚል ታይገር።
ኤርትራ ውስጥም እንወክላለን ያሉት ሰዎች ተገዳድለው ነው።
ብዙ ነበሩ።
ትግራይ ውስጥም የነበሩት ተገዳድለዋል። አሁን የቀረው የአማራና የኦሮሞ ውስጥ ያለው ትግል ይጀምራል። እርስ በርሳቸው መገዳደል ይቀራል እና ይሄ ብሔር ይሄ በቃ እኮ እንደ ሳይንስ እኮ ብዙ ሰው አጥንቶታል፣ ምን ብሎታል።
ይሄ የብሔር እንትኑ ከቀጠለ ማለት ነው።
Exception ከሌለ፣ ከዚህ ውጭ የሆነ ነገር ተፈጥሮ ካላየ የሁለት ንጉሳዊ ያልሆነ group dynamics ነው።
Group dynamics እንደዚህ ነው።
እሺ።
ስለዚህ ሁለተኛው ይሄ ነው። ይሄ አሁን ትግሉ ብዙ ሰው ያጠፋል። እና ወይ ጃዋር ነው የሚሆነው ወይ አብይ አህመድ ነው ወይ ደግሞ ጃን ማሮ ነው። እኔ ግን አሲዝ ብትለኝ እንትን ጃን ማሮ አሸናፊ ሆኖ የሚወጣ ይመስለኛል በዚህ በፖለቲካው ትግል ውስጥ።
Because በአይን ራንድ የምትለው እንትን አለ። ምክንያታዊነት ጠፍቶ፣ ማህበረሰብ ውስጥ ምክንያታዊነት ጠፍቶ ቡድን በሚነግስ ጊዜ the most brute ነው በመጨረሻ የሚያሸንፈው ይላል።
አዎ
I think ያሬድ ማለት የፈለገው እሱ ነው። The most brute ማለት የመጨረሻው ጨካኙ እና አደገኛው ጃልመሮ በለው ሌላ በለው ሌላ በለው ማለት ነው። ምክንያቱም አሁን ባለው ዝም ብለህ በምታየው አብይ is not that kind እኔ ሳየው። ስለዚህ ይሄ ቁማር የሚቀጥል ከሆነ አደገኛው ነው አሁን ልክ በእኛ ሀገር መሄድ እኮ ነው።
አዎ አሁን በሶሻሊዝም ውስጥ ካየን እነ ስታሊን
መንግስቱ ኃይለማርያም the most brute ኡ ነበረ።
ጨካኝ ነበር።
ጨካኙ፣ አደገኛው፣ የማይመለሰው ደንቆሮ ነበረ እሱ ደንቆሮውና ምናምኑ ነበረ።
ሳያሳስብ ወዲያ እርምጃ ውስጥ የሚጠይቅ
ስለዚህ አስብ ከአማን አምዶ ጀምሮ ማለት ነው brilliant ኦቹ የተሻሉቱ እየጠፉ አማን አንዶም ላጥ፣ ከዛ ተፈሪ በንቲ ላጥ፣ ከዛ ማነው
እነ ተፈሪ በንቲን
አጥናፉ አባተ።
አጥናፉ አባተ እንደዚህ እያለ ማለት ነው።
ጨካኙ ይመገባቸዋል።
መኢሶኖቹንም
አው ጨካኙ will be the last winner። በቃ ይሄ ነው።
አብዮትን ያልተረዳ ሰው እሱን እንትን ምንድን ነው ኤሪክ ሆፈር ይላል። ምሁር እና የሚያስብ መመዛዘን ሰው አብዮት ሲጀመር ነው የሚቀሰቅሰው። ከዛ በኋላ ወደ ጋራው ሽሹ ነው የሚለው።
ከዛ በኋላ እሱ ነው የመጨረሻ።
When the revolution, when the true believers ሲመጡ አምልጥ ነው።
አዎ
ምክንያቱም በምክንያታዊነት አይደለም በ action ነው የሚሆነው።
አዎ በቃ
እና ስለዚህ ይሄ ነው ሁለተኛው። እንግዲህ ይሄ ያልነው ንጉሳዊ ነው፣ patriarch system ነው የሚባለው።
ንጉሳዊነት ነው ሁለተኛው። ሶስተኛው
ጥሩ መጽሐፍ ነው። Why Ethnic Political Party Succeed የሚለው ሚቺጋን ዩኒቨርሲቲ MIT ውስጥ ነው የተጻፈው።
succeed
I think she is also teaching now። የህንድ case ላይ ነው። ኒውዮርክ ዩኒቨርሲቲ ታስተምራለች። ቻንድራ ምናምን የምትባል ፕሮፌሰር ማለት ነው። ቆንጆ በህንድ ላይ እና ሶስተኛው self selecting ራሱን ነው የሚመርጠው።
self appointment ራሱን ይሾማል።
አሁን እኮ self ራሱን ነው የሚሾመው። እኔ የዚህ ብሔረሰብ ወኪል ነኝ። አሁን እኮ በቃ ማንም እኮ አሁን የምናያቸው ሰዎች የየትኛውን ብሔረሰብ ተሰብስበው የሚመርጣቸው ሰዎች የሉም።
ወኪሎች አሉ
ታግዬልሃለም አለ አይደለ?
አዎ በቃ እኔ
እኮ።
ቅድም
ወኪል ነኝ።
Self appoint መወከል እኮ ነው።
ራስን መሾም።
ይነሳ normal መስሎናል። አሁን ለምሳሌ እኔ አሁን ነፃ አውጪ ለዚህ እኮ ነው ነፃ አውጪ መጽሐፍ ቅዱስ ያው እውነቱ ነፃ ያወጣሃል ነው የሚለው። ስለዚህ እውነት ይዘህ ነው ነፃ የምትወጣው። ከዛ ውጪ እኔ ሐኪም ነኝ። ነፃ አውጪ ነጭ የደም ሴሌ ነው። ሌላ ሰው አይደለም እኔ ነፃ የሚያወጣኝ፣ አእምሮዬና ነጭ የደም ሴሌ ነው ነፃ የሚያወጣ። እነዚህ ሰዎች ይሾማሉ ራሳቸው። እኔ አሁን ለምሳሌ እናቴ በነገረችኝ ሀዲያ ምናምን፣ እናቴም አባቴም ሀዲያ ምናምን ናቸው እና እኔ አሁን በብሔር ፖለቲካውን የሀዲያ እንትን ነገር ብል ማለት ነው ራሴን የሀዲያ ነፃ አውጪ ምናምን ንቅናቄ ምናምን እልና ማለት ነው። ከዛ በቃ እኔ ቁጭ ብዬ አንድም ሀዲያ ለእኔ በ petition አልፈቀደልኝ፣ በሪፈረንደም አልወከለኝ፣ በምርጫ አልመረጠኝ። ግን ቁጭ ብዬ ሀዲያ ሀዲያ እያልኩ ጮኻለሁ ማለት ነው። ብዙዎቹ የብሔር ፖለቲከኞች የዚህ አይነት ናቸው።
የእኔ ህዝብ ትላለህ።
ስካር ነው።
Self appointed ናቸው።
ራሳቸው የሚመርጡት።
አዎ ከዛ ልክ አራተኛው criteria ethnic head count ኡ እንዳስፈለፈሉ ጫጩት የኔ ህዝብ እያሉ ነው የሚያወሩት፣ ወይም እንዳረቡት በግ የኔ ህዝብ እያሉ የኔ እያሉ ማለት ነው። ከዛ ይሄ ነገር normal መስሎናል።
ተላምደነዋል።
ተላምደነዋል። በታሪክም ልክ መስሎናል። To the extent አንዳንዴ ምንድን ነው የሆነ በደልኝነት ሁሉ ይሰማናል። Guilty ማለት ነው ለነፃ አውጪዎች ማለት ነው። እውነትም ነፃ አውጥተውናል የሚል ሁሉ ማለት ነው ይደርሳል።
እስከዛ ድረስ ይደርሳል።
እና አንድ ጓደኛዬ banker ነው፣ አንዴ አላት፣ ደስ ትለኛለች። እንደውም ለአድማጮችም ጥሩ ምሳሌ ነች። እና banker ነው እና ነፃ አወጣናችሁ ነፃ አወጣናችሁ ምናምን አይነት ድሮ ኢህአዴጎቹ ማለት ነው። እና አንድ አብረውን ቢራ የሚጠጡ ህወሓቶች ምናምን አሉ። እና አንደኛው ልጅ በቃ ሁሌ እሱ እንደውም ያልታገለ ነው፣ ዝም ብሎ የዘመዶቹን እየጠቀሰ እኛ ነፃ አውጥተናችሁ ምናምን ይላል። እና ያ banker ጓደኛዬ ምን አለ፣ ይሄን ነገር እኮ እንደገባችሁ ነፃ ማውጣት ክፍያ እንዳለው ብትነግሩን ኖሮ ልክ በባንክ ህግ ማለት ነው የብድር amortization plan የሚባል አለ። ብድርን መግደል ማለት ነው። ማለት አሁን ዛሬ 1 ሚሊዮን ትበደርና በ5 ዓመት ነው የሚመለሰው አይደለ? በወር በወር የሚከፈል ትልና ትበትነውና ከ5 ዓመት በኋላ ከብድሩ ነፃ ትሆናለህ። ስለዚህ ነፃ አውጪዎች የነፃ የማውጣትን ዋጋ ወይ ይንገሩንና amortize እናድርገው ማለት እንግደለው ውለታቸውን ማለት ነው።
እንክፈላቸውና ነው።
እንክፈላቸው፣ ክፍያቸውን ጠረጴዛ ላይ ያድርጉና ይፋቱን። ገብቷል። ግን አይፋቱም። አባቴ ነፃ አውጥቷል ይልሃል የታጋዩ ልጅ ይቀጥልና ገብቷል። የእሱ ዘመዶች ደግሞ እኛ ነፃ አውጥተናል ይለዋል። አሁን እኮ ብዙዎቹ እኮ አሁን ነፃ ያወጣናችሁ እኛ ነን እያሉን ነው። ይሄ አዙሪት አሁን የተማሪ ንቅናቄ ጊዜ የነበሩ ሰዎች ኢትዮጵያን ነፃ አውጥተናል አሉ። ቀጠሉ። በ83 ኢትዮጵያን ነፃ አወጣናት አሉ ኢህአዴጎች ማለት ነው። ቀጠሉ። አሁን ደግሞ ኢህአዴግ ሳይፈርስም ራሱ ማለት ነው ምንም ሳይሆን ስልጣን ላይ ሁሉ እያለ ከራሱ ደግሞ የወጡት ሰዎች እንደገና ነፃ አውጥተናቸዋል እያሉ ነው።
ከራሱ ከኢህአዴግ
አንዳንዴ በኃይል ያሳፍራል። እነ አብይን እነ ለማን በኢህአዴግ system ውስጥ ከነበረው የህዝብ ጥያቄ ጋር ተያይዞ በኢህአዴግ system ውስጥ የመጡትን ሰዎች እኛንን የከተትናችሁ ቤተ መንግስት ምናምን የሚልም rhetoric ትሰማለህ። እና ይሄ የነፃ አውጪነት ስሜት ከ self appointment ጋር ነው የሚያያዘው።
አዎ በቃ ራስን ጥቅም ለማስከበር ገዢ ለመሆን በቃ እኔ ነፃ አውጥቻለሁ። ስለዚህ ይሄንን ነገር ይሄንን ችግር ምክንያታዊ በሆነ ነገር ሳታጠፋው ማለት ነው፣ address ሳታደርገው፣ ይሄንን ነገር ሳትወያይበት፣ ሳትከራከርበት ልክ እውነት እንደሆነ አሁን በአሮጌ አቁማዳ አዲስ ነገር እኛ አሁን ስለ human rights፣ ስለ እኩልነት፣ ስለ አንድነት ምናምን እያወራን ነው። በምን መሰረት ላይ ነው የሚቆመው እኮ? በእኛና እነሱ ላይ ከሆነ በቃ እንዳይደለን ምንም አይደለም።
አይደለም።
አይቆምም
ሰዎች ተመርጠው ሳይመጡ የዚህ ህዝብ ወኪል ነን የሚሉበት ስርዓት ካልተፈጠረ አይሆንም።
የሚሉበት ሁናቴ ካልተለወጠ
ህዝብን ዝም ብለህ ማያውቅህን ስምህንና መልክህን አይተው የሚያዘ የኔ ህዝብ እንደዚህ ሆነ የኔ ህዝብ ብለህ ስትና፣ ሌላው ደግሞ ከኔ ውጪ ላሳር ወደ ውጪ የሚለው ይሄ ነገር ሲመጣ እንግዲህ ይሄንን ምክንያታዊ በሆነ ነገር እና ዶክተር አብይ ሊያደርጉት ይችላሉ አይመስለኝም።
እያልክ እንዳረባኸው ዶሮ ወደ ውጭ
ስለዚህ እኛ ጉዳያችንን ለእነሱ አሳልፈን በመስጠታችን
አዎ አሁን የኢትዮጵያ ችግር መሰለህ፣
ግን መጽሐፉ ያደረገውን ብለህ ታስባለህ?
የተጎዳ
እኔ እንግዲህ ገዝቼዋለሁ፣ ይቅርታ አድርግልኝ አልጀመርኩትም።
መጽሐፉ ላይ አዎ፣ ጥሩ ነው።
አንብበን review እናደርጋለን የሚል ነው።
ተስፋ አይቻለሁ። አንብቤው ተስፋ አይቻለሁ።
ግን ምን መሰለህ፣
አንብበውና እናወራለን።
ዶክተር አብይ strategy fail አድርጓል፣ እውነት ለመናገር ማለት ነው።
ለምሳሌ fail አድርጓል ማለት ለምን ያው አልተሳካም ለማለት ነው።
አዎ እኔ ራሴ እንኳን እንግዲህ በኋላ እንመጣበታል። አዎ ይህንን ነገሮችን መረዳት መቻል እኮ ነው። ቀድሞ እኮ ማሰብ እኮ ነው። ቀድሞ ማሰብና መዘጋጀት ነው አመራር የሚባለው እንጂ ከሆነ በኋላ ከኋላ ከኋላ የተከተልክ ማስተካከል ዋጋ የለውም።
የሆነውን ነገር ነው የምትለኝ፣ የሆነውን ነገር ነው የምትለኝ ያሬድ።
አሁን የሆነው አሁን እኮ ይሄ ነገር የሚሆነው ነገሮች እኮ መከሰት አልነበረባቸውም።
እኔ አያውቁም የሚል ሙሉ ለሙሉ ለምሳሌ እርግጠኛ ለመሆን ሲዳማ የተፈጠረው ሰዎች ስልክ እየደወሉ ድረሱልን እያሉ ይሄ አያውቁም የሚባለው ነገር ወይ ደግሞ እኔ አልሰማሁም እሱ አሳማኝ አይደለም።
አይሆንም፣
አሁን ወጣቶች አደባባይ ላይ እየወጡ እያየህ አላውቅም ነበር ወይ መድረስ አልቻልኩም፣ ይሄ አይመስለኝም።
አይደለም።
አይ ከ information ጋር ወይም ደግሞ ዘግይቶ መጥቶ ነው ማለት ትንሽ ይከብዳል።
ይሄ እኮ ነገር እኮ መሰለህ የዛሬ ዓመት ጅጅጋ ሆኗል፣ ቤንሻንጉል ሆኗል፣ ወለጋ ሆኗል፣ አፋርና እንትን ሶማሌ ሀረር ውስጥ ሆኗል፣ ጅጅጋ ሆኗል።
ጌዲዮ ሆኗል፣ ወለጋ ሆኗል።
እዚያ እንኳን transition period ውስጥ በነበረበት ጊዜ ነው ሰዎች የተገደሉት። ዝም ብሎ እዚህ ጋር አብረው ጫት የሚነግዱ ሰዎች አንደኛው አንደኛውን ተነስቶ ወዳይ ላይ ምናምን መተራረድ ማለት ነው። እዛም እንደዛ መተራረድ። ይሄንን ነገር ምክንያቱ ምንድን ነው ተብሎ ካልታሰበበት ሰዎች ጥሩ መጥፎ ስለሆኑ ዶክተር አብይ ስለመጡ ዶክተር አብይ ስለመጡ ይሄ ስርዓቱ የፈጠረው ነው። ይሄንን ተቀብሎ ይቅርታ መጠየቅም ካለበትም ይሄንን አይነት አስተሳሰብ በኢትዮጵያ ውስጥ ስላመጣን ነው። ያለበለዚያ በቃ ይሄንን ምክንያቱን ምንድን ነው መሰረቱን ሳታረግ ዝም ብለህ ከላይ ከላይ እየሸፋፈንክ ብትሄድ አይደለም።
ማስታመሙ ዋጋ የለውም ነው ማለት የብሔር ፖለቲካ በመሰረታዊነት ልክ ከዚህ በፊት የሰኔ 15ቱ disaster የተፈጠረ ጊዜ እኮ ያሬድ በዚህ ጉዳይ አንስተን ነበር።
ስህተቱ ይሄ ነው።
መግደልን ቀለል አድርጎ የሚያይ አስተሳሰብ፣ ሰውን ከሰውነት መታወቂያ ነቅለህ የሆነ ቡድን ውስጥ ከከተትክ በኋላ ከዛ ስም መስጠት እሱ ለመግደል convenience ነው፣ ሲያመቻች ነው።
ማሳመኝ
እንደ ዕቃ፣ እንደ cockroach፣ በረሮ ምናምን እንዳሉት ሩዋንዳ ወይም ደግሞ የሆነ እነሱ ብለህ የሆነ ሰጥተህ፣ ይሄ መሰረታዊ ፍልስፍና ከስሩ እንዲለወጥ እድል ካልተሰጠ እኔ ኢህአዴግ በራሱ ይህንን ይለውጣል የሚለው ነገር
እሱ
ያስፈራኛል። ማለት ይለውጣል ብዬ ይከብደኛል። ግን የመደመር መጽሐፍ ላይ አዝማሚያውን አይቻለው። ወደ solution ኑ ስንሄድ ቅድም ያሬድ ያለውን ይሄ የፖለቲካና የልጆቻችንን ኢትዮጵያ future ለሆነ ቡድኖች አከራይተን የተውነውን ነገር ወደ ራሳችን ኪራዩን መሰረዝ አለብን። ኢህአዴግ ነው የኔን ችግር የሚፈታው ብለን orphan እንደ ጉዲፈቻ ህይወታችንን ጉዲፈቻ ሰጥተናል።
ጉዲፈቻ ሰተን ኢትዮጵያን
እሱን መመለስ አለብን። ስለዚህ አሁን በተፈጠረው አጠቃላይ ቀዳዳ፣ አጠቃላይ condition ውስጥ ዜጎች ብድግ ብለው፣ ብድግ ብለው እያንዳንዱ
እያንዳንዱ ኢትዮጵያዊ ማለት
እያንዳንዱ ኢትዮጵያ
ኢትዮጵያዊ ብድግ ብሎ አንደኛ ሉዓላዊ የሆነው መቆም፣ እንደ ግለሰብ ማሰብ፣ አእምሮውን መጠቀም፣ ልክ የሆነውና ያልሆነው ምንድን ነው? በጣም ቀላል ነው። ልክ የሆነውና ያልሆነውን ለመለየት። ልክ የሆነው ነገር ህይወትን ጥሩ የሚያደርገው ነገር ነው። እንቅስቃሴህን የሚያሰፋው ነገር ነው። ማምረትህን የሚያሰፋው ነገር ነው። ልክ የሆነው ነገር። ልክ ያልሆነው ነገር ደግሞ ህይወትን አደጋ ላይ የሚጥለው ነው። እንቅስቃሴህን የሚገታው ነው። ሰውነትህን የሚያቆስለው፣ የሚያደማው፣ ህይወትን የሚያሳጣው ነገር ልክ ያልሆነው ነገር ነው። ስለዚህ ይሄንን ለይተን መንቀሳቀስ።
ሰው በሰውነቱ፣ ምክንያቱም አንተ ላይ የሚደረግብህን ነገር በሌሎች ላይ እንዳይደረግ ማድረግ ማለት ነው። ስለዚህ ይሄኛው አይ እነሱ እንደዚህ አድርገው ነበር እንደዚህ የሚባል ነገር አለ። ይሄ vicious ነው። አሁን የዩጎዝላቪያን case እንየው። በጣም ረጅም ታሪክ ያለው ነው። በታሪክ አጋጣሚ እነዛ እንደዚህ አድርገውብን ነበር። አሁን ኦቶማን ተርክ ገዝቷቸው ነበረ። ቦዝኒያዎቹ ሙስሊምነትን ስለተቀበሉ የበላይ ነበሩ። ከዛ ሂትለር ሲመጣ ደግሞ ክሮዋቶቹ ደግሞ ኦርቶዶክሶቹን አጥቅተዋቸዋል። ክሮኤሽያ ምናምን። ልክ ምንድን ነው ቀን ሲጎልብህ ሀገር central government ሲመጣ ይነሳል ይሄ ነገር፣ historical grievance እየተባለ ይመጣል። አሁን ራሱ ምን መሰለህ የሆነው ነገር ለዛሬ 100 ዓመት ደግሞ ምክንያት ይሆናል። አሁን በዚህ ሰሞኑ የሚደረጉት ነገሮች እንደዚህ ተደርጋችሁ ተብሎ ደግሞ ያ ደግሞ አቅም ያለው ደግሞ ያኛውን ደግሞ የሚያጠቃበት፣ ያኛው ደግሞ ሲደክም ደግሞ ያኛውን የሚያጠቃበት የማያልቅ vicious የሆነ ነገር ነው። ከዚህ ሰብረን እንውጣ ነው በቃ። ይሄ በቃ አይደለም እንዴ? እና ይሄ
መጽሐፉ ግን ይሄን ይላል። መደመር ላይ ይሄ ይብቃን ይላል። እንዲበቃን ደግሞ እኔ አሁን አንድ እየገረመኝ ያለ ነገር የሚሰሙ አድማጮችም ተመልካቾችም እንዲያውቁት የሚያስፈልገው ነገር የብሔራዊ እርቅ ምናምን ኮሚሽን የሚባል እዚህ ሀገር ተቋቁሟል። ምንድን ነው እየሰራ ያለው?
የት ነው ያለው?
የት ነው ያለው? እኔ በጣም ምክንያቱም እሱ ኮሚሽኑ ራሱ ከመቋቋሙ በፊት እኮ የማናቸው ደጃዝማች
ዘውዴ
የ93 ዓመቱ ጓደኛችን ናቸው፣ ወልደ ሰማያት፣ እሳቸው ያሉበት team እኮ ትልቅ የ Concerned Citizens Initiative ምናምን ብለን ሩቅ ሄደናል።
እም፣
እሱ እንደ እርሾም ነገርም ሆኖም ጭምር ነው ኮሚሽኑ የመጣው። ይሄ ኮሚሽኑ እኔ እንደመጣ የምጠብቀው solution የነበረው፣ አሁንም መደረግ አለበት ብዬ የማስበው፣ የኢትዮጵያ የ intelligence agency ው እስካሁን በተዘራው መርዝ ምክንያት በዜጎች መካከልና አካባቢ ችግር ሊፈጠርባቸው ይችላሉ ተብሎ የሚታሰቡባቸውን አካባቢዎች በሙሉ ለይቶ በእነዚህ አካባቢዎች ላይ የሰላም ሽግግር መረጋጋት ኮሚቴ ነገር መቋቋም አለበት፣ በየቀበሌው ማለት ነው። እዛ ላይ እውነተኛ ዜጎች፣ ጎበዝ ዜጎች መሳተፍ አለባቸው። አሁን የፖሊስ እጥረት አለብን። Retire ያደረገ ፖሊስ አለ፣ ሞልቷል። Retire ያደረገ የጦር ኃይል ሰዎች አሉ፣ ትልልቅ ሽማግሌዎች ምራቃቸውን ዋጥ ያደረጉ አሉ። የተማሩ ወጣቶች አሉ። እኔ ይሄ የጸጥታና የሽግግር መዋቅሮች በየቦታው የሚቋቋሙት የሰው ኃይል እጥረት ይጎላቸዋል ብዬ አላስብም። በየወረዳው ምንም የማይሰራ የመንግስት ሰራተኛ አለ በተለያየ ሴክተር ውስጥ። ከአስተማሪና ጤና ሴክተር ውስጥ ካለው ሰው ውጭ እኮ ምንም ሲሰራ አይውልም። ይነስም ይብዛ እኮ ስራ ያለባቸው አስተማሪና ጤና ውስጥ የሚሰሩ ሰዎች ናቸው። ከዛ ውጭ እኮ ሌላ economic sector ውስጥ ያለ ሰው ምንድን ነው ይሰራ የሚውለው?
ግብርና ውስጥ ያለ ሰው ምንድን ነው ይሰራ የሚሉ
አይ የለም፣ ገዢ የሆነ ሀሳብ ስለሌለ አሁን እንግዲህ ወደ ችግሩ እንመጣ ነው ማለት ነው።
ወደ solution ኑ
ኢህአዴግ እንደ አሁን በቃ ምሳሌው በቃ በአሮጌ አቆማዳ ውስጥ አዲስ ነገር ለመስራት እየሞከረ ራሱን ሪፎርም ነበር መጀመሪያ ማድረግ የነበረበት። በቃ ራሱን ያስተሳሰብ ለውጥ በራሱ ላይ። አሁን እኮ የኢትዮጵያ እኮ ችግር እኮ የኢህአዴግ ችግር ነው። TPLF እና ብአዴን ተይዘዋል። ብአዴንና እንትና እንዋጣለን እያሉ ነበረ። ደቡብና እንትን ተይዘዋል። ደቡብ ውስጥ የበተኗቸው የፈጠሯቸው ቡድኖች እርስ በርሳቸው ተቆላልፈዋል። ይሄ ነው በቃ
ምንድነው ግን መዋጥ ከኢትዮጵያ ሕዝብ ችግር ጋር ምን አገናኘ?
የኢትዮጵያ ህዝብማ እኮ አሁን እኮ ጉዲፈቻ ሰጠ። የኢትዮጵያን ጉዳይ ለነ ዶክተር አብይ ለነ ምናምን ትቶ ቁጭ ማለቱ ነው።
ለኢህአዴጎች ከዛ ሲያልፍ ለአዳዲሶቹ
ስለዚህ ለዚህ ነው አሁን ወደ መፍትሄው ስንመጣ መሰለ በቃ መጠበቅ የለበትም ከመንግስት የራሱን መፍትሄ ማለት በቃ ኢትዮጵያዊነቱን፣ እኩልነቱን፣ ሰብአዊ መብት መከበሩን ምናምን በሌላ መስመር ተደራጅቶ ማለት ያለበት ይመስለኛል።
ዜጎች
ሁሌም ዝም ብሎ በጸሎትና በእንትን በምናምን አይሆንም። ስለዚህ ይሄ ኃይል በቃ አሁን ይሄ ነገር ሲመጣ ብዙ ሰው በዛሬ ዓመት አማራጭ የፖለቲካ ፓርቲ ወይም ምናምን ይፈጠር ብትል ምናምን ሰው ይቃወም ነበር። ሌላው ቀርቶ ዶክተር አብይ እኮ 2 ሜትር አይደለም ቁመቱ ምናምን ብትል ሰው ይጣላል። እንደው በቃ አይደለም መተቸትም አይቻልም ነበረ። ሁላችንም እዛ ውስጥ አልፈንበታል። አሁን ግን የስርዓቱንም ድክመት እና limitation አቅሙን መረዳት ነው። እነሱ በሚያደርጉት ይስሩ። ግን የኢትዮጵያ ሕዝብ ደግሞ የተሻለ ሶስተኛ አማራጭ በአዲስ አስተሳሰብ፣ በአዲስ ሀሳብ ላይ፣ በአዲስ እምነት ላይ የተመሰረተ፣ በእኩልነት የሰው ህይወት ሰውን በማክበር ላይ የተመሰረተ መዋቅር ይኖረዋል።
የሰው ህይወትን የማይነጥቅ
ይሄ ደግሞ ይፈጠራል በግድ ነው። በቃ ምንም እኮ የምንትን ነገር አለ። አሁን እኮ በዚህ እንትን አሁን ባለፉት አንድ ዓመት ተኩል በተፈጠሩት ነገሮች insecurity ያልተሰማው ስጋት ውስጥ ያልገባ ህብረተሰብ የለም። የትኛውም majority በለው minority በለው ምን በለው በዚህ ውስጥ ያልገባ ሰው አለ።
ማንም ሰው
ይሄ ደግሞ ትልቅ ኃይል ነው ኢትዮጵያ ውስጥ ያለው። ይሄ ነገር እንደ ሶሻሊዝም ሄዶ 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 መጨረሻ ላይ ውጤቱ ምንድነው? ቀይ ሽብር፣ እንትን መራብ፣ መጠማት ምናምን መሆኑ ሲያየው ነው የተወው እንጂ መጀመሪያ እኮ በተስፋ እኮ ብዙ ሰው እኮ አምኖ ነበር። ልጁን ሁሉ አብዮት እያለ እየሰየመ ምናምን እያለ ያልፍልኛል ብሎ የሄደበት ነው። ግን ያ አብዮት የሚለው ነገር ሄዶ ውጤቱ ረሃብ፣ ችግር እና ስደት፣ መገደል ምናምን የተወሰኑ ሰዎች ጠመንጃ ታጥቀው ምናምን የሚያደርጉበት ነገር civil war ሆነ።
ስደት፣ ሰቆቃ፣
ስለዚህ አሁንም የብሔር ፖለቲካ እዚህ ጋር ካልቆመ ህዝቡ ማስቆም አለበት።
አዎ እስኪ
ህዝቡ እንዲያስቆም አሁን ያው formal የሆነው መንገድ ምርጫ ነው አይደለም?
ህዝብ እንዴት ነው የሚያስቆመው ግን?
መጀመሪያ
የመጀመሪያው መንቃት ነው። መንቃት፣ ማሰብ፣ ሉዓላዊ የሆነ መቆም ነው የመጀመሪያው፣ እንደ ግለሰብ ማሰብ ነው።
እንደ ግለሰብ?
ሁለተኛው organized መሆን ነው፣ መደራጀት ነው። መደራጀት በሁሉም መስክ ማለት ነው። ብቸኛው የሚቀረው መታጠቅ የሚለው ነው መሆን የሌለበት፣ ምክንያቱም ትጥቅ ምንም solution ስለማያመጣ ጥፋት ካልሆነ በስተቀር ማለት ነው። መደራጀት ስል ሰዎች አሁን በ social circle፣ በ civil society፣ በ NGO በምናምን እውቀቱም access ኡም ምንም ያላቸው ሰዎች አሁን እየተደራጁ የሰብአዊ መብት ንቅናቄዎችን፣ የአካባቢ ልማት ንቅናቄዎችን፣ የትምህርት ንቅናቄዎችን፣ ፖለቲካን የማንቃት ንቅናቄዎችን ሰዎች መስራት አለባቸው። የአሳሪ የሆነው የ NGO ህግም በብዙ መልኩ ተለውጧል። ይሄ ዜሮ ነው ለውጥ የለም ምናምን ልንል አንችልም። ባለፈው አንድ ዓመት ተኩል 2 ዓመት ጊዜ ውስጥ እነ ዶክተር አብይ ወደ ስልጣን ከመጡ በኋላ የ NGO ህጉ ተከልሶ ዜጎች በ civic participation በጣም ብዙ ነገር መስራት እንዲችሉ ተሻሽሏል። ስለዚህ ዜጎች በየወረዳው በየቀበሌው ባሉበት organized ሆነው ህጋዊ ሆነው ህጋዊ NGO ዎች አቋቁመው ህጋዊ ማህበሮች አቋቁመው ሰብአዊ መብታቸውን ማስከበር ላይ መወያየት አለባቸው፣ መደራጀት አለባቸው።
ማስከበር ላይ
ህገወጦችን no ማለት አለባቸው። የፖሊስ መዋቅርን መደገፍ አለባቸው። የፖሊስ መዋቅር ደግሞ ለሰብአዊ መብት በህገ መንግስቱ በተጻፈውና በወንጀለኛ መቅጫ ህግ ሳይሆን ከዛ ወጥቶ ወንጀል እየሰራ ከሆነ ደግሞ ኡኡ ማለት አለባቸው፣ መጠቆም አለባቸው፣ social media ውን መጠቀም አለባቸው። ስለዚህ civic movement መኖር አለበት ኢትዮጵያ ውስጥ፣ ስርዓት ያለው civic movement ማለት ነው። የግለሰብ ሉዓላዊነት ላይ የተመሰረተ civic movement መኖር አለበት። የሉዓላዊ ግለሰቦች ንቅናቄ የምንለው ማለት ነው። እንደዛ መኖር አለበት በደንብ። ኢኮኖሚ አካባቢ ደግሞ interest ያለው ሰው ልክ startup nation እንዳልነው ሰዎች ብድግ ብለው፣ ምክንያቱም ከ2 ዓመት በፊት ካለው አሁን ይሻላል። የ business security ነው የተበላሸው እንጂ የቢዝነስ ህጉና ነፃነቱ አሁን ከፈት ከፈት ተደርጓል።
እሱን
Security ነው የተበላሸው። ግን እነዚህ ነገሮች የተያያዙ ስለሆኑ ሰዎች ቢያንስ ይኸውልህ ቢዝነስ እኮ መመስረትም ማደራጀትም ሰዎች አንድ ላይ ማምጣትም ጊዜ ስለሚወስድ ሁሉ in the meantime አገር ስለሚስተካከል፣ አይ in the meantime አገር ስለሚስተካከል ሰዎች ብድግ ብለው፣ አንድ ሰው ነው ብዙ ብር የሌለው እንጂ እዚህ ሀገር ብዙ ሰዎች ብር አላቸው።
እሱ ጋም ጥያቄ አለኝ ዶክተር። እሱ
ስለዚህ እንደ ኢትዮ ስኳር አይነት ኩባንያ፣ እንደ ኢትዮ ዋርካ አይነት ኩባንያ በ share company እያደራጁ አራት አምስት እየሆኑ በ PLC ም እየተደራጁ ሰዎች ከትንሿ አሁን ከቸገረችን ከራበችን ዶሮ ከማርባት፣ እንቁላል ከማርከስ፣ ጎመን ከመትከል ጀምሮ ሰዎች ወደ ስራ በአንድ በኩል፣ civic movement ኡን በዚህ በኩል፣ ሶስተኛውና important ኡ ደግሞ አሁን እየተደራጁ እየተቋቋሙ ያሉ የፖለቲካ ፓርቲዎች ጋር የቱ ነው የሚጠቅመኝ ብለው ሄደው ማየት፣ ከሌለስ ማቋቋም ብድግ ብለው። አሁን system ውስጥ ካሉት ፓርቲዎች ውስጥ ለእኔ የሚሆን የለም ካልን፣ ለምሳሌ ለእኔ አሁን በጣም በሉዓላዊ ግለሰብነት ነፃነት ንቅናቄ ጥራት ደረጃ የተቋቋመ ፓርቲ አላይም። ለእኔ የሚቀራረበኝ ይኖራል፣ ግን ወደዛ ጥራት የለም። ካመንኩበት ማለት ነው እዚህ ድረስ serious ከሆንኩኝ
እሺ
መሄድና መመስረት አዲስ ፓርቲ ማለት ነው።
ካልሆነ መመስረት አለበት።
በቃ ይሄ ፓርቲ ከፕሮግራሜ ውስጥ ህዝብ አሰባስቤ በሪፈረንደም በምናምን አንቅቼ ህዝብን የብሔር ብሔረሰብ ፖለቲካ እዚህ ሀገር በህግ እንዲታገድ እፈልጋለሁ እስከ ማለት ማለት ነው። በፌስቡክ mobilize ማድረግ አንድ ነገር ነው። በ action መሬት መውረድ ደግሞ ሁለተኛው ነገር ነው። ስለዚህ በ action መሬት ወርደን የኢኮኖሚ action፣ የፖለቲካ action፣ የ civic movement action፣ መንግስትን በመረጃ የመደገፍ action፣ መንግስት ውስጥ ያሉትን ገዳዮች ደግሞ የማጋለጥ action።
እስኪ
ምክንያቱም ህግ እንዲያስከብሩ የተሰጣቸውን ጠመንጃ ሰው የሚገሉ ፖሊሶች ካሉ እነሱን ማጋለጥ ያስፈልጋል። ግን ሁሉ ፖሊስ ደግሞ አይደለም።
አይደለም።
ዋናው structure፣ ዋናው ፖሊስ፣ ዋናው የመንግስት ቢያንስ ምንድን ነው skeleton ኡ አለ መሬት ላይ፣ እሱ መደገፍ አለበት። ንጹህ ንጹህ ማለት ነው። Wrong የሆነውስ በደንብ መጋለጥ አለበት፣ ከወሬ ወጥቶ ማለት ነው።
እስኪ ወደ
እሺ፣ ስለዚህ ወደ እንትኑ ጋር እንምጣ። ቅድሙ ጥያቄ እንምጣ።
ወደ ቅድሙ ጥያቄ እንምጣ።
ምን አሁን ችግሩን አውርተናል።
ከዛ ወደ ኢኮኖሚው ከመምጣታችን በፊት አንድ የመጨረሻ ጥያቄ ልጠይቅ። በዚህ መሀል ስለ ሰብአዊ መብት ጥሰት ዓለም አቀፍ ወንጀል ነው ብለናል። ይሄ በተለይ ይሄ ብሔር አንዳንዶቹ ዘርና ብሔር ይምታታል በሚገልጹበት መንገድ። ዞሮ ዞሮ ግን ኖቤል ሊነጠቅ ይችላል፣
አዎ፣ አሁን የተነጠቀ ሰው አለ።
ይነጠቃል፣ ይነጠቃል።
At least አንድ ሰው የተነጠቀ አሁን ለዛውም የ Nobel Prize የተነጠቁት ፕሮፌሰር ጄምስ ዋትስ የሚባል ዲኤንኤን የፈለሰፈው አሜሪካዊ አንደኛው ማለት ነው።
ዋትሰን ዋትስ
እንግዲህ ይሄንን በ1950ዎች ምናምን ነው ዲኤንኤ የመጣው፣ በ60 ውስጥ ይመስለኛል Nobel Prize አሁን የ90 ዓመት አዛውንት ናቸው።
60ዎቹ 50ዎቹ
ግን በሁለት ጊዜ በሰጡት አስተያየት ማለት ነው። አንዴ በ97 ላይ ይሄ ጥቁርና DNA የ intelligence ውጤት አለው ዲኤንኤያችን ያው እና ብለው 97 ላይ 2007 አካባቢ ብለው እንትን ተብሏቸው ያው ይቅርታ እንዲጠይቁ ተብሎ ተስተካክሏል። ምክንያቱም አሁን ደግሞ ባለፈው አመት አይ የጥቁሮች ነገር ብዙም ተስፋ የለውም ዲኤንኤያቸው፣ ስለዚህ ዝም ብላችሁ ነው አዎ።
የምትለፉት ነው።
እና ስልጣኔና የእድገት የእንትን ነገር በ genetic ነው። Genetic ደግሞ የጥቁሮቹ፣ ምክንያቱም አንድ controversial የሆነ Bell Curve የሚባል መጽሐፍም ነበረ። የጥቁር intelligence ያነሰ ነው። ስለዚህ እኛ አሁን ሲያው ምናልባት ይሆናል እንግዲህ አሁን እርስ በርሳችን ስንገዳደል ምናምን ይሄ ለዚህ ለነበረው prejudice
ምናልባት እርጅና ተጭኗቸው ይሆን? እርጅና ተጭኗቸው ይሆን?
እየሆን ያለነው ነገር በጣም
አዎ እንትን
እርጅና ተጫጭኗቸው ይሆን?
አይ በቃ ቀሟቸው።
ምናልባት በ90 ዓመታቸው።
አሁን ተቀሙ። አዎ፣ 90 ዓመታቸው Nobel Prize ኣቸውን ተቀሙ። ሎሬት ምናምን ምናምን ጄምስ ዋትስ የሚባሉትን title ኡንም መጠቀም አይችሉም ማለት ነው። ስለዚህ አብሶ ይሄ በዘር ጋር የተገናኘ በዘር ጋር የተገናኘ አይ መሰለህ ይሄ international የሆኑ ነገሮች አሉ።
የማስነጠቅ ስራም ተሰርቷል ማለት እንችላለን። መገመት መጠርጠር እንችላለን ዶክተር።
አንተ ጥሩ ነገር ልትሰራ ትችላለህ። አሁን እንግዲህ እኚህ ሰውዬ እኮ ምንም እኮ ላቦራቶሪ ውስጥ እኮ ባዮሎጂ ወይም ኬሚስትሪ ላቦራቶሪ በሰሩት ባዮኬሚስትሪ ስራ ነው የተሸለሙት።
Biochemist ነው።
ግን የአስተሳሰባቸው የፖለቲካ እንትናቸው ሳይንሳዊ መሰረት የሌለውን ነገር ይዘው ለነበረው ይሄ የጥላቻና የ prejudice እንትን የጥቁሮችን የበታችነት የሚፈጥረውን ነገር በሳይንሳዊ መስመር ሊሸፋፍነው ይችላል ስለተባለ ኖቤል የቀማቸው ማለት ነው። ስለዚህ አደጋ ዝም ብሎ አለው ማለት ነው። እንኳን በ social science እንኳን በእንትንና አብሶ እነዚህ ሰብአዊ የምትል የሰውነትን ማኮሰስ ወይም ሰዎችን መግደል፣ ሰዎችን ማጥፋት የሚሉት ነገሮች ከሀገር በላይ ናቸው።
ስለዚህ
የጄኔቫ እንትኑ የኮንቬንሽኑም የ United
ኮንቬንሽኑ
ዓለም አቀፍ ስምምነት ነው።
Nation convention ንም ካየኸው እሱ ነው። ይህ ደግሞ ICC የሚባለውም ኮንቬንሽኖችም እሱ ላይ ያለ ነገር ነው። የትኛውም ሰው የትኛው ቦታ ሊከሰት ይችላል። ፒኖሼ እንግሊዝ ሀገር ሲመጣ ተከሷል እና በአስሾልኮ ነው ያስወጡት ሰዎች ማለት ነው። በቺሊ ውስጥ በተፈጠረው ወንጀል ማለት ነው። ብዙ ሰው ማንም ሰው individuals ዶክተር አብይ እንግሊዝ ሀገር ሲሄዱ ሊከሳቸው ይችላል አንድ ሰው በህግ መሰረት ማለት ነው። State of እንትን ሁን የባለስልጣን ሁን አይቆምም። ስለዚህ ከዚህ immunity ያለኝ የዚህ ሀገር ሰው እኔ ሀገር ህግ ላይ የለም የምትለው ነገር የለም። ማድረግ ብቻ ሳይሆን willful blindness እያየህ እንዳላየ መሆን አስጠያቂ ነው።
አልሰማሁም፣ አላየሁም።
ላለማየት አይንን መጨፈን ማለት ነው። ሲደረግ ስታይ አይንን መጨፈን በህግ አገላለጹ willful blindness የሚሉት ማለት አውቀህ አይንህን መጨፈን ማለት ነው። ስለዚህ ይሄ ነው እና እንግዲህ ጥያቄን እንመልስልህ። ሁለተኛ
እሺ ወደ ኢኮኖሚያችን እንግባ።
አይ ኢኮኖሚ አይደለም እኮ፣ እንትን እንኳን መልስ ነው እኮ፣
ያኛውን የመጀመሪያውን አዎ ዶክተር አብይን
ምን ታደርጋላችሁ የሚለው ዝም መፍረድ ብቻ
ማለት የቆንጆ አድማጭ ጥያቄ ነው።
ብትሆኝ
እስቲ ያሬድን ጠይቀውና ያሬድ ምን እንደሚል ይንገርህ፣ ወይ
እስቲ መንደርደሪያ ልስጥህ።
ለምንድን ነው ግን ወደ መጨረሻ
ቢኒያም ወይ ያሬድ ደግሞ ይጠይቅህ አለ። ጥያቄው ምንድን ነው? በዚህ context በዛሬው አሁን ባለንበት ሁናቴ እና ሰሞኑን ባለፈው 10 ቀን ውስጥ ምናምን በሆነው ሁናቴ ያሬድ በጠቅላይ ሚኒስትሩ ቦታ ላይ ብትሆን ምን ታደርጋለህ?
እኔ አንድ ጽሁፍ ጽፌ ነበረ። እንግዲህ ባለፈው እንትን በተመረጡ በሶስተኛው ሳምንት ምናምን ነገር ምንድን ነው survival፣ ዶክተር አብይ survive ለማድረግ ምን ያደርጋል survival የሚሉ አራት አደጋዎች ተጋጥሞባቸዋል። አራቱን ነገር ተረድተው መፍትሄ ከተንቀሳቀሱ ያልፉታል።
ከተንቀሳቀሱ
ካላለፉ either እንደ ልደቱ አያሌው ከፍቅር ወደ ጥላቻ በአንድ ጊዜ ወይ እንደ ጀነራል ተፈሪ በንቲ አደጋ ውስጥ ይወድቃሉ የሚል አስተያየት ሰጥቼ፣ ያው የመጀመሪያው ነገር ምንድነው አደጋ የነበረው? አሁን ለምሳሌ ከስልጣን those who lost power and privilege፣ ጥቅምና ስልጣን ያጡ
ስልጣን ያጡ
ያጡት እነሱ አደጋ የሆኗቸው
ሰዎች አደጋ ይሆን፣ ምክንያቱም ተጠያቂነትም ይመጣል። ምን ይላል? ይሄንን በስነ ስርዓት አልተያዘም። ይሄንን እንደ አደጋ ይዘኸው ወይ ቅድም እንዳለው total amnesty በቃ ሰው እንዳይፈራ ተጠያቂነት።
total amnesty፣ total ምህረት አድርገህ
ስልጣን ግን ያጡ ማለት ይቻላል።
አይ መሰለህ
ማለት ምርጫ ፓርቲ ውስጥ ተመራርጠው
አጣው ብለው ያሰቡ
ያጣ ብሎ ያሰበው okay
አጣው ብለው ያሰቡ
ደግሞም አጥተዋል። ደግሞ ምንድን ነው
አጥተዋል። ደግሞ ጠቅላይ ሚኒስትር አይ
በምርጫ አይደል እንዴ?
በራሳቸው procedure ነው፣ በኢህአዴግ procedure ነው የተሄደው። ግን እነሱ መጀመሪያ በ procedure አይኖሩም ነበር። They were everything፣ ሁሉ ነገር ነው የነበሩት። ስለዚህ ሁሉ ነገር ከነበሩበት ወደ እኩልነት ነው የመጡት።
ወዳልነበሩበት
ወደ እኩልነት መምጣት ማለት ነው።
ማለት ህወሓት ለእኔ ህወሓት ሁሉ ነገር ነበር ኢህአዴግ ውስጥ፣ ተለውጦ ግን አሁን አራታችንም እኩል ነን ነው የተባባሉት የሚመስለኝ።
እኩል
እነሱ ያንን እንደ ከፍተኛ
ኪሳራ
ውርደት ወስደው አልተቀበሉትም። እርግጥ as simple as this ም አይደለም ጉዳዩ፣ ትንሽ complexity ም አለው። Complexity ው ምንድን ነው? አራቱ ድርጅቶች እኔም personally አሁን አንዳንዴ sympathize ማድረገው ለአንዳንድ የህወሓት point ኦች ማለት rational እንሁን ካልን ህወሓት እየመራም ቢሆን ኢትዮጵያ ውስጥ ለተፈጠረው mess ከህወሓት ጋር ሌሎቹ ሶስት ድርጅቶች ተጠያቂ ናቸው።
ተጠያቂዎች ናቸው።
አብረው ነው የሰሩት፣ ደህዴንም ብአዴንም ኦፒዲኦም ማለት ነው።
ኢህአዴግ የምናውቀው ኢህአዴግ የሚባል ድርጅት
አሁን እነሱ የህወሓትን ትንሽ የበላይነት የሚባለውን ነገር ገልብጠው አዲስ አመራር ሲመጣ ማለት ነው ኢትዮጵያ ውስጥ ለተፈጠረው ኃጢአት በሙሉ የኦፒዲኦ ካድሬም እየተነሳ፣ የደህዴን ካድሬም እየተነሳ፣ የብአዴን ካድሬም እየተነሳ ህወሓትን ብቻ ተጠያቂ የሚያደርገው ነገር ስህተት ነው። ይሄን እኛ ከጠቅላይ ሚኒስትሩ መምጣት ጀምሮም በልጆቻችን ኢትዮጵያም ብዙ ጊዜ ብለነዋል። ይሄ ስህተት ነው። ይሄ ስህተት ነው። አሁን እንደዚህ የሚሉት ሰዎች ደግሞ ማምለጫቸው ያደረጓት ምንድን ነው? ተደምር ያለው ነው። ተደምር ያለው በቃ የድሮ ግን formally የእርቅ ኮሚሽኑም ሌላውም ማለት ነው እዚህ ሀገር በስራት የነበረበት ነገር እኔም ማምነው ትክክል ብዬ የማምነው ሁለት ነገር፣ አንደኛ ኢህአዴግ complete የፖሊሲ የአስተሳሰብ ለውጥ በብሔር ብሔረሰብ ፖለቲካና በነፃ ኢኮኖሚ ላይ በሁለቱ ላይ complete ለውጥ ኢህአዴግ ካመጣ በኋላ ለእኔ ሁሉ ነገር በ total ምህረት መተው አለበት ብዬ አምናለሁ። Corruption ኑንም ጨምሮ ሌላው የተሰሩ ችግሮች በሙሉ ማለት ነው። ይሄን ካላደረግክ ማለት ነው ብሩን ላታስመልስ ሰዎቹን እያደናበርክ ሰዎቹ terrorism sponsor እያደረጉ ሀገሪቷን ሊያፈርሷት ነው ብዙዎቹ፣ እዚህም መቀሌም ሌላም ቦታ ያሉቱ ማለት ነው። ብሩንም ላታስመልስ ማለት ነው።
ወንጀለኞችንም ላትከስ ዝም ብለህ ስለ ወንጀል እያወራ ሌላ አዳዲስ ወንጀለኛ አሁን እየተፈለፈለ ነው። ራሱ ፓርቲ ውስጥ ያሉ ሰዎች ደግሞ confidence ኣቸው ተነጥቆ፣ ምክንያቱም ያሬድ ያን ጊዜ የጠቅላይ ሚኒስትሩ አራት challenge ኦች ብሎ ሲጽፍ የመጀመሪያው challenge power ያጡ ሰዎች challenge ይሆናሉ፣ especially ህወሓት። ሁለተኛው challenge የጠቅላይ ሚኒስትሩ ፓርቲ ኦፒዲኦ፣ የኦሮሞቹ ፓርቲ ለጠቅላይ ሚኒስትሩ ሌላ አደጋ ይደቅናል።
ፓርቲ
ሶስተኛው I think expect
ለምን ይደቅናል? ለምሳሌ
ምን መሰለህ፣ አሁን እንግዲህ አንደኛው ይሄን አለ። ስለዚህ ይሄንን ነገር ሳይደመደም መፍትሄ ሲያገኝ የቆመ ነው ወይ transparent የሆነ ፍትህ system አቋቁመህ ሁሉንም አሁን ከ TPLF እና ዳንኤል ብርሃን የሚጽፉትን ምናምን እና ዶላ አባዱላ ሳይጠየቁ ለእነ ክንፈ ለምን የሚጠየቁት የሚል ጽሁፍ ሲጻፍ ታለ በየፖለቲካ አሁን ምንድን ነው ጥቃቱ የሚደረግብን እኛ ትግራይኛ ተናጋሪዎች ስለሆንን ነው ወደሚለው ወደ ህዝብ ውስጥ እንዲገባ ተደረገ።
ሁሉንም መቅጣት መቀጣት ያለበት ስለሆንን
ወይ አቋቁመ ከሁሉም ቦታ corrupt ያደረጉትን ሰዎችን ወደ ፍትህ ታቀርባለህ፣ ወይ ደግሞ ምህረት ታደርጋለህ።
ሁሉንም ትተዋል።
ሁሉም እና ይሄ አሁን ሌላ ሰው ህዝቡ ላይ በዛ አይነት persecution ስሜት እንዲፈጠር ተደረገ። አልሰረቁም አይደለም የሚለው፣ አሁን ትግራይ ውስጥ ብትሄድም እኮ አልዘረፉም ምናምን የሚል ሰው የለም። እኛ ላይ ብቻ ለምንድን ነው እኛ ብቻ አይደለም የዘረፍነው፣ ሁሉም መጠየቅ ሲገባው እኛ ላይ መጣብን፣ እኛ እንደዚህ ስለሆንን ነው።
እኛ ብቻ ነን የዘረፍነው ነው።
ሌላው አልተጠየቀም የሚል እምነት አላችሁ?
አዎ።
አልተጠየቀም። እና ማን ተጠየቀ?
ለምሳሌ ኦሮሚያ ውስጥ የታሰሩትን ሰዎች ቁጥራቸውን ታውቃላችሁ?
እንጃ
እሱ አማራም ውስጥ ደቡብም ውስጥ በ corruption እየተባለ ሰው ይጠየቃል።
ታዲያ ምንድን ነው?
የምናወራው ስለ corruption ነው። Totally ግን በ28 27 ዓመት ውስጥ ያለው corruption full investigate ተደርጎ መቀጣት ያለበት ሰው በሙሉ አልተቀጣም፣ አልተጠየቀም፣ አይቻልምም። Practically ም አይቻልም።
ከቀበሌ ጀምሮ
ምክንያቱም system ኡ ነው corrupt እና system ኡ በተመቻቸው መንገድ ነው everybody corrupt።
ይመቻል ነው
እዛ system ውስጥ corrupted ሆነ መኖር አይደለም የሚከብደው፣ ንጹህ ሆነ መኖር ነው የሚከብደው።
ነፃ
ስለዚህ የ system change በማምጣት የኢትዮጵያን corruption ማጥፋት የሚቻለው መንግስትን ከኢኮኖሚ ውስጥ በማውጣት ነው እንጂ ጥሩ ሰዎች በማስቀመጥ አይደለም። መንግስት የሚያዝበትን የሀገሪቷን ሀብት በመቀነስ፣ የሀብት ባለቤትነትን ወደ ግለሰብ፣ ወደ ኩባንያዎች፣ ወደ ህዝብ በመውሰድ፣ ወደ public companies ምናምን በመውሰድ ነው የኢትዮጵያን corruption ማቆም የሚቻለው እንጂ የ100 ሚሊዮን ብር ጉዳይ ላይ እንደፈለገ እንዲወስን ያስቀመጥከውን ሰው በ5,000 ብር ደሞዝ ጻድቁን ምናምን ማለት፣ ሰውየው እንደውም ጻድቅ መሆን በሞከረ ቁጥር መዝረፍ የሚፈልጉ ሰዎች የሰውየውን ህይወት አደጋ ላይ ነው የሚጥሉት። ስለዚህ አይሰራም ስርዓቱ። እንደዚህ አይነት ስርዓት የለም በዓለም ላይም ማለት ነው። ስለዚህ ሁለተኛው
ሁለተኛው የእንትን ያልነው ኢህአዴግ እንደ ድርጅት ማለት ነው።
ከራሱ ከድርጅት
6 ሚሊዮን ህዝብ የሰበሰበበት ወይ 7 ሚሊዮን ህዝብ የሰበሰበበት እርሲ ሁል ጊዜ የሚለው ለመደገፍ ሳይሆን ለመደገፍ
አዎ ኢህአዴግ ሶስተኛው አዎ ተደጋፊዎቹ
ተደጋፊ
ተደጋፊዎች የኢህአዴግ ደጋፊ።
ኢህአዴግ ተደጋፊ ነው እንጂ ደጋፊ የለውም።
ይሄንን አሁን ፖለቲካ ፓርቲው ማስተካከል ነበረበት፣ ሪፎርም መደረግ ነበረበት።
Sure.
ዶክተር አብይ ኃይለማርያም ተነስቶ ዶክተር አብይ ስለሆነ በቃ whole system ኡ የ dictatorship፣ ሁለተኛ እንግዲህ dictatorship አምባገነናዊ ስርዓት ለፖለቲካ ፓርቲ አባሎች እንትን ነው፣ ገነት ነው።
ሱቃቸው
ይፈራሉ። የሚከሳቸው የለም። የሚፈልጉትን ያጠቃሉ። የሚፈልጉትን ሽጉጣቸውን አስቀምጠው ያዋራሉ። ምን ይላሉ? አንተ ለጥፋሉ፣ ያስራሉ፣ ይገድላሉ ምናምን። ስለዚህ ከዚህ አልፎ ደግሞ economic scholarship መሄድ የሚፈልገው፣ መሬት ሸጦ ቤት መስራት የሚፈልገው፣ ባጃጅ ለመግዛት፣ ሲኖትራክ ለመግዛት፣ ልጆቹን ፈረንጅ ሀገር ለማስተማር የገባ ኃይል ነው ይሄ እንዳለ ማለት ነው። ይሄንን እንደ ፖለቲካ ስርዓት የኢህአዴግ የዶክተር አብይ ስርዓት ሪፎርም ማድረግ ስለ ኢትዮጵያዎች መስበክ ሳይሆን የራሱን ፓርቲ restructure የማድረግና የመፍጠር፣ ከዚህ ውስጥም ከዚህ አመለካከት ጋር የማይሄዱ ሰዎችንም ማስወጣት ነበረበት። አሁን እነዚህ ሰዎች ያደረጉት መሰለህ
ለራሱ ነው ግን አይደለ ኢህአዴግ እሱ መሆን ያለበት እኮ ለራሱ ለኢህአዴግ ነው።
ለራሱ ነው። አሁን መሰለህ እነዚህ ሰዎች እኮ ናቸው እኮ የሲዳማ movement ብለው የሚጀምሩት፣ ትግራይ ውስጥ የሚነሳው፣ ብአዴን ውስጥ ያለው፣ በየክልሉ ሰላም ፍቅር ምናምን ሲባል እነሱ ቤት ሄደው ያፈርሳሉ፣ እንትን ሲባሉ ቤት ይነቅላሉ።
ጌዲዮን የሚያፈናቅሉት
ይሄ አሁን የሚተነሳውን ኃይል የመሩት ያሉት ኢህአዴጎች ናቸው። ስለዚህ ይህን አላደረገም። ስለዚህ eventually ህዝብ እስከሚነሳበት ነው የሚጠብቁት። ህዝብ ከተነሳበት ብሎ አውርደው እነሱ ዓለም የሚያመቻቸላቸውን እንዲገርፉ፣ እንዲገሉ ወይም እንትን የሚያደርጉ አምባገነን ይፈጥራሉ። ወደ TPLF ም ሊመለስ ይችላል ስልጣን፣ እሱ ችግር የለውም። Eventually ሶስተኛው እንትን mass movement ያልነው ማለት ነው። Mass movement የ mass movement አደጋ አለው።
የ mass ኡ expectation
ስርዓት ለማፍረስ ነው እንጂ ስርዓት ለመገንባት አይሆንም።
ይሄ ደግሞ አዲስ ነገር አይደለም ለእኛ። እኛ ልዩ ፍጡሮች ሳንሆን ከ French Revolution ጀምሮ የጻፉ ሰዎች አንተ ላቦንደን አይተዋል። The Crowd የሚለው መጽሐፍ ጽፏል።
The Crowd
Herd Instinct የሚለውን አይተናል። እንደገና የኤሪክ ሆፈርን True Believers: History of Mass Movement የሚለው ስርዓትን ለማፍረስ በጣም effective ነው፣ እንደ ምስጥ ነው ይላል፣ ያፈርሳል። ከዛ በኋላ ግን አጀንዳ ሰተኸው ይዘኸው ካልሄድክ ለራሱ አደጋ ነው የሚሆነው።
ስርዓት መገንባት አይችልም።
ጠላቱን እንኳን ቢደመስስ እርስ በርሱ ይጨራረሳል። Stirred up ቢሆን የተቀሰቀሰ mass movement ልታስቆመው አትችልም ነው። የ ideologic movement ሊሆን ይችላል፣ ወደ ሃይማኖት fanaticism ይቀይራል። የሃይማኖት fanaticism የሆነ ወደ ዘር ይቀየራል።
ዘር ይሆናል።
ስለዚህ ምንድን ነው ሂትለርም ያለው እኮ ይሄ individual ኡ ነው ችግር ያለ። ኮሚኒስቶቹማ ወደ ናዚዝም ለመቀየር በጣም ቀላል ነው። የሚያምኑበትና በ mass ኡ የተቀበሉ ሰዎች ነው። ይሄ ደግሞ ነገር ነው። አንድ ጊዜ mass movement ሲገባ ሰው አይወጣም። እኔ አሁን ለምሳሌ እንደ good example ጠቅሰው ብዙ ሰዎች በ mass movement ውስጥ ገብተው የነበሩ ሰዎች ሲወጡ ሃይማኖተኛ ነው የሚሆኑት። በቃ ለብቻቸው መቆም አይችሉም።
ታምራት ላይኔ ነው ምሳሌ
ታምራ ላይ is good example።
ታምረ።
በቃ ከአንድ crowd ውስጥ ወጥተህ ወደ ሌላ crowd ውስጥ ነው።
ወደ ሌላ crowd ነው።
አዎ፣ እንግዲህ በ1950 የጻፈው እንትን አንድ ጊዜ individual መቆም እንደ ብርድ ነው የሚያሰማ። ስለዚህ ከዚህኛው ይህንን ቡድን
ይበርዳቸዋል።
ብቻቸውን መቆም አይችሉም።
ብታፈርስበት ወይ ሃይማኖት fanatical ሊሆን ይመጣል ወይ። ስለዚህ ትንፋሻቸውን እስከሚጨርሱ ድረስ engage አድርጋቸው። ይሄንን አሁን የተለቀቀውን ወጣት ዜማ እንትን ፋኖ፣ ቄሮ፣ እጀቶ ምናምን የሚባሉትን ወጣቶች እንደ መጠቀሚያ ማድረግ ይችል ነበር።
ፋኖ፣ ቄሮ፣ ኢጄቶ፣ ሂጎ
አጀንዳ መስጠት ይችል ነበር። ማሳተፍ ይችላል። Economic ሊሆን ይችላል፣ ፖለቲካ ሊሆን ይችላል። እና engage ግን ስታደርገው ሌላ አውራ ይፈልጋል።
ግን ስርዓት መያዝ አልነበረባቸው።
አይመሰልም፣ አይቆምም።
ስርዓት ልክ ለውጡ መጣ እንደተባለ፣ ምክንያቱም ወጣት ምንድን ነው የሚፈልገው?
በቃ ተነስ።
እኮ ይኸውልህ፣ ወጣት ምንድን ነው የሚፈልገው? Civic engagement ነው የሚፈልገው ወደ civic societies። Economic ነው ችግሩ፣ ወደ ስራ ፈጠራ ወይም ወደሚቀጠሩበት ኢንቨስትመንትን ወደ ማስፋፋት ወደዛ። ከዛ ውስጥ ደግሞ ቀጥታ የፖለቲካ activism ለሚፈልጉት ወደ ተደራጀ የፖለቲካ ድርጅት ወይም የራሳቸውን ፖለቲካ ድርጅት ያቋቁሙ። ምንም ህጋዊ ሰውነት የሌለው፣ ሊቀመንበሩ ማይታወቅ፣ ጠቅላላ ጉባኤ የሌለው፣ ልትከሰው የማትችለውን ቡድን ተሸክሞ አንድ ዓመት ምናምን መቆየት የራሱ የኢህአዴግና የጠቅላይ ሚኒስትሩም ጭምር ችግር ነው።
የጥቅማ እና መመሰለ ጠቅላይ ሚኒስትሩም subtly ይሄንን ነገር ነው የሚፈልጉት። ሲጠቅሶ ደጋግሞ ምንም አሁን መሸሸት አያስፈልገንም። ኮማንዶቹ ቤተመንግስት የገቡት ጊዜ ከቡራዮ ሰው እየመጣ ምናምን የሚባል አይነት ነገር ሰምተናል። እነ ሰው እየመጣ ይሄንን ኃይል ላይ መተማመን ማለት ነው።
ቢሰማ ኖሮ።
ስለዚህ ይሄንን ኃይል ሌላኛው የሚጠቀሙበታል። አሁን ዶክተር አብይ ሊጠቀሙበት ስላልቻሉ ሌላ ሰው ወስዶታል። አሁን ዶክተር አብይ እንግዲህ down down አብይ ወደሚል ኃይል ተቀየረ። ይሄ action ነው። የ action movement አይቆምም። ምንም ጠላት ቢጨርስ እርስ በርሱ ተከፋፍሎ function ተፈጥሮ ይፈጥራል እና ይሄ ነው።
መጨረሻ ላይ ይባላል።
ስለዚህ ሶስተኛው ይሄ ነው። ይሄንን አሁንም ቢሆን address ማድረግ መደረግ አለበት። እንደዚህ ሆኑ እነዚህ ሰዎች መጥፎ ስለሆኑ አይደለም። በቃ they are stirred፣ ተቀሰቅሰዋል፣ ተነሳስተዋል። በጎ የሚያደርጉ ነው የሚመስላቸው። በዚህ በኩል ሄደና አጥፋ ግብጽ ብትለው ይሄዳል፣ እስከ አሌክሳንድሪያ ይሄዳል።
ለእነሱ
በዚህ በኩል ደግሞ ጎረቤትህ ደግሞ ጠላት ነው ካልከው ደግሞ ይገላል። ምንም አይደክመውም።
አይደክመውም።
እና ስለዚህ አንዳንድ ጊዜ እንትና ማን ነው እንትና ፕሮፌሰር እንትና የጻፈው መጽሐፍ ላይ አንድ የሚጠቅሰው የሃርቫርድ ሀፊንግስተን ነው ምናምን የሚባለው ጸሐፊ ማን ፕሮፌሰር መለስ እንደዛ ብሎ መከረው። አንዳንድ ጊዜ simulate አድርገህ መፈንቅለ መንግስት ምናምን ማትፈልጋቸውን ሰው አስወግደህ ብሎ።
ጆሴፍ ስቲግሊዝ ነው።
አስቲልዝ አለም ሃርቫርድ እንትና የጻፈው መጽሐፍ ላይ፣ ፕሮፌሰር ተኮላ ሀጎስ የጻፈው መጽሐፍ ላይ የአሜሪካኖቹም ምክር በጣም መጥፎ፣ አንዳንዴ simulate ም አድርግና መፈንቅለ መንግስት አይነት ነገር የማትፈልጋቸውን ሰዎች በዛ
ምን ብሎ መከረው? ምን አይነት አሃ
ፈጥረህም ቢሆን ማለት ነው።
ፈጥረህም ቢሆን ታደርጋለህ ምናምን የሚል
ፈጥረህም
Simulate አድርገህ፣ ዲዛይን አድርገህ፣ ድራማ ሰርተህ፣ ልቦለድ ጽፈህ ማለት ነው።
እሱ ነው። አራተኛው የኢትዮጵያ ፖለቲካ ፓርቲ ኃይሎች ናቸው።
ተቃዋሚዎችና ኃይሎች ነው።
እነዚህ በህግና በስርዓት ካልተያዙ አንድ ሰው ለ50 ዓመት የታገለ ሰው ከአንተ ብሔር ይሁን ከአንተ ምን ዶክተር አብይ ሆነ ምናምን ስለሆነ አለ እንኳን በራሱ ፓርቲ ውስጥ እንኳን ምክትሉን እንኳን ስልጣን አይሰጠውም። ስለዚህ ይሄ tactical alliance የሚፈርሳል የሚል
እኔ by the way ተቃዋሚዎቹን እንደ ቀልድም ከጓደኞቼ እንትን ስንል ይሄ ምድረ ተቃዋሚው የሚፈልገው ምንድን ነው? በተለይ old ኦቹ ማለት ነው።
ስልጣን።
እንደው እኔ ዶክተር አብይም ቢሆን ለእነሱ ለዚህ ለአራተኛው solution እኔ ዶክተር አብይም ቢሆን የሆነ ምናምን አንድነት የሆነ ጥምር ምናምን coalition ምናምን ብዬ በሙሉ V8 መኪና፣ ቤት ኪራይ ምናምን ምናምን ሰጣቸው ነው እና የሆነች ትንሽ ስልጣን የሆነ መስሪያ ቤት ላይ ዳይሬክቶሬት ምናምን ዳይሬክተር ምናምን ማለት ነው፣ የዩኒቨርሲቲ ምናምን ምክትል ፕሬዚደንት ምናምን።
Title ና business card።
Because I don't think እነዚህ 40 50 ዓመት የቆዩቱ old የእኛ ሀገር ፖለቲከኞች እንትን ያላቸው አይመስለኝም።
ስለዚህ መሰለህ
ምንም
ምን
የታገሉበት ነገር
ራዕይ ምክንያት ምናምን ያላቸው አይመስለኝም። ኑሮ ነው ምክንያታቸው። ይሄ ማለት I'm talking ስለ ትልልቆቹ ስለ ደህና ደህናዎቹ ነው። ይሄ ሰሞኑን መንግስት ስላልፈቀደልን የራብ አድማ ማድረግ አልቻልንም ስለሚሉት አይደለም። የእነሱ በጣም ደስ ብሎኛል። ያሬ
እኔ እሱን አልሰማሁም።
እንዴት?
አልሰማም እንዴ? የራብ አድማ ሊያደርጉ ነበር እና የራብ አድማ ሊያደርጉ 4 ኪሎ አካባቢ ነው ምናምን አስበው ከዛ በኋላ ሰባዎቹ ማለት ነው፣ ይሄ ሰባዎቹ ተቃዋሚዎች እነ ማን ነው እነ ርስቱ ትዕግስቱ ምናምን እነሱ ምናምን ያሉበት እና እነሱ ምን አስበው ነበረ?
ነገሩ ሰምቼ
ራብ አድማ።
እንትን ይሄ 10,000 ብሔራዊ national party ከሆናችሁ 10,000 ሰው አስፈርሙ እና የምርጫ የፖለቲካ ድርጅቶች የፖለቲካ ፓርቲዎች ህግ አልተመቸንም ነው እና እንትናችንም ደግሞ የሰጠነው አስተያየትም አልተወሰደም seriously ነው እና እኛን ሳያሳምን በአዋጁ ወጥቷል በሚል ነው። እና በጣም ደስ የሚለው እንትን ምንድን ነው፣ ሰው fun ሲያደርግ አላየህም እንደ social media ላይ የራብ አድማ እናደርጋለን አሉ። እና የራብ አድማ ስናደርግ አንዳንድ ችግር እንዳይፈጠር መንግስት ምንድን ነው ሐኪሞች ነው ምናምን የጤና ባለሙያ ይመድብልን አይነት።
አይመስለኝም። ብቻ ግን በዛ ቀስ
ቆይ ቆይ ይሄ የተጻፈውን ነው የምልህ። Anyway ከዛ ሰው አንዳንዱ ሰው እንደውም በጣም አጆከ፣ በዛውም መስገጃ ይሰጣችሁና ስገዱ፣ እንደውም ኃጢአታችሁን ታወራርዳላችሁ፣ በዛውም ጸልዩ፣ ሱባኤም ገብታችሁ ስለማታውቁ ይሻላችኋል እያለ ሰው አላገጠ። እና recently ደግሞ ፍቃድ ስላላገኘን የረሃብ አድማ ምናምን እና እኔ ምን አልኩኝ፣ እኔ ለመብላትም ላለመብላትም መንግስትን አይደለም ማስፈቅደው፣ ኪሴን ነው ማስፈቅደው አይደል? ማለት እውነቱ ያ ነው። ማንም ሰው ለመብላት ላለመብላት የሚያስፈቅደው ኪሱን ነው። ማለት ኪስ ካለው እና ኪስ ከቻለ ትበላለህ፣ ኪስ ካልቻለ አትበላም። እና እነዚህ በጣም የታደሉ ናቸው።
ለማንኛውም እስኪ ቆይ ሰዓታችንን ወደ ኢኮኖሚ
ስለዚህ አራቱ ነገሮች እንግዲህ ያልነው ዶክተር አብይ አሁንም አንድ ብለን አንተ care ማድረግ ያለበት ከትግራይ ጋር ያለውን ልዩነት ወይ መፍታት አለበት፣
እንደገና take care ማድረግ አለበት
ከህወሓት፣ ከትግራይ ሳይሆን ከህወሓት።
ከህወሓት ጋር ያለው ማለት ነው። ከሌሎችም ቡድኖች ጋራ ካኮረፉ ቡድኖች ጋራ ወይም ሰላም መፍጠር አለበት ወይ ደግሞ አቅም አገንብቶ ፍትህ ማድረግ። ፍትህ ሲካሄድ ግን በአንድ ሰው በክልሉ በምናምኑ መሰረት ሳይሆን በተግባሩ ተጠያቂ መሆን ያለበት ማለት ነው። አንደኛ። ሁለተኛ ይሄ mass movement የሚባለው ነገር አደጋ ነው። አሁን እንታይ እኮ አሁን እኮ ዶክተር አብይ እኮ ይድናል እኮ አይደለም እኮ፣ ከእነዚህ ሰዎች ጋር አብሮ ነው የሚሄደው። ምክንያቱም መፈክሩንም ሰምተሃል። ከፍቅር ወደ ጥላቻ በምን አይነት ፍጥነት እንደሄደ down down with አብይ፣ አብይ ዲቃላ ነው ምናምን የሚባሉ መፈክሮች ነበር። እንግዲህ እነሱ የሚባል የሩዋንዳው case ሊሰጠን ይችላል ሀሳብ የማይስማሙ። ሶስተኛው ያው የኢህአዴግን አሁን እኮ ኢህአዴግ እኮ entrenched እኮ
የራሱን ፓርቲ እንደገና take ውህደቱ ግን ይሄን ነገር ሊፈታ ይችላል።
አንዋሃድም፣ አይ ካልሆነ እንደ እስራኤል አዲስ ፓርቲ መፍጠር ነው ያለበት። በቃ ምንም እኮ አሁን አንዋሃድም ምናምን እያሉ አሉ ናቸው
አንዋህድም ማለት
ውህደቱን resist ያደረጉ internally አሉ ይባላል።
የሚመስሉትን
Evidence ማለት በ evidence የተቀመጠ ነገር የለም።
ግን መዋሃዱስ ነው የሚያስፈልገው። ለምን አዲስ ፓርቲ አይፈጥሩም? በቃ እኮ ሀሳብ ካለ እኮ በዛ ሀሳብ የሚሰባሰቡ ሰዎች የሚደግፉ ሰዎች አሉ። ግድ ኢህአዴግ እኮ መሆን የለበትም።
ያው ስልጣኑን እናጣለን ነዋ፣ ስልጣኑን እናጣለን ነዋ።
ናታንያሁ እንደዛ ነው ያደርጋሉ እንዴ? አይ ለምን ያጣል?
ማነው ብሔር
ህዝብ እኮ ነው የሚመርጠው።
አሁን ባለው ሁናቴ በምርጫ አሸንፎ ስልጣን ያዘ የሚባለው ኢህአዴግ ነው።
አዎ
ኢህአዴግ ነው፣ አብይም ኢህአዴግ ነው። አሁን የመንግስትን ስልጣን የያዘው በዛ ነው
በሚቀጥለው ምርጫ እኮ ኢህአዴግን እኮ ህዝብ ከመረጠው እኮ መልካም እኮ።
አይደለም። አሁን ባለው ነው የምልህ።
አዎ
አሁን በዚህ time ስልጣኑን እንደጠበቁ ውህደት ቢመጡ የአጋር የሚባሉ ድርጅቶችን የሚይዘው constitutional ይሆናል። ስም ብቻ ነው የሚቀይሩት ማለት ነው። አደረጃጀት ብቻ ነው የሚቀይሩት። አሁን ባለው ሁናቴ ፓርላማውም የነሱ ነው፣ ይቆማሉ ማለት ነው።
የብልጽግና ማለት
ወደ አዲስ ፓርቲ ግን ይህንን ትተውት ወደ አዲስ ፓርቲ ከሄዱ ፓርላማውና ህገ መንግስቱ recognize የሚያደርገው ኢህአዴግን ነው። ስለዚህ እንዴት ይሆናሉ?
እስኪ
Anyway አሁን መሰለህ ይሄ ፓርቲው የሚፈጠረው ለሚቀጥለው ምርጫ ነው። ስለዚህ ይሄንን ካላደረገ ማለት ነው አብሮህ እየገደለ አብሮህ እያስፈናቀለ አብሮህ እንትን እያለ እየዘረፈ ያለን ፖለቲካ ፓርቲ ይዘህ ህዝብ ይመርጠኛል ብለህ ብታስብ የዋህነት ነው። ስለዚህ ማጽዳት ይሄንን አለበት።
አይ ማጽዳት የለበትም አይደለም። የኔ እንትን
አዋማ እንትኑ ህብረቱ ይፈጥረዋል።
መዋሃዱ ለማጽዳቱ power ይሰጠው ይሆን ወይ ነው።
ይሄንን በኢትዮጵያዊነት፣ በእኩልነት፣ በሰብአዊነት፣ በአንድነት አልደራጅም ያሉ ሰዎች ጥለው ወጥተው ሌላቸው የብሔር ፖለቲካቸውን እያደራጁ ማለት ነው።
አዎ exactly. ቀጥለው ግን ያው እነሱ ሁሌም ያው ክፉ ስለሆኑ ግን እንደዛ ብለው የሚወጡቱ የኢህአዴግን legacy ማን ይወርሳል የሚለውን ሊከራከሩ ይችላሉ። እና ይውረሱት እነዛ የሚወጡቱ ማለት ነው።
አዎ፣ ህዝብ ከመረጠው ኢህአዴግን እኮ ችግር እኮ የለውም።
ችግር የለም።
አሁን እኮ 27 ዓመት እኮ ሰው መንገድም ዘጋ ምናምን ተባለ፣ የመረረው ኢህአዴግ ነው አይደለም?
አዎ
ኢህአዴግ ነው። በቃ መንግስቱ ኃይለማርያም ከሄደ ቆይቷል። አፄ ኃይለሥላሴ ስርዓት የሉም። ይሄ ሁሉ የተፈጠረው ችግር በዛ ነው። ስለዚህ አንድ ሰው ተነስቶ ትናንትና መሬቱን ሲሸጥበት የነበረውን ወይ ሲያስርበት ሲገርፍበት የነበረውን ሰው የሚመርጠው ከሆነ ይልቁኑ ይሄ የተደበሳሰሰ እንትን ያለ ነገር ወይ ጽድት ያላለ ወይ ደግሞ ራሱን ችሎ ያልቆመ ሲሆን አብሮ መውደቅ ይሆናል የሚሆነው።
እስኪ ወደ ኢኮኖሚው እንምጣ። ምናልባት አሁን ብዙ ስለ ወጣቶች ነው ስናወራ የነበረው። በየስም ስም ኤጀቶ ዶክተር እንዳለ ቄርፋን ስማቸውን ይዞታል በደንብ።
ቄሮ፣ ፋኖ፣ ከቤራ ይባላል ያድያው ከፈለግ፣ ዞባ ይባላል የከምባታው፣ ጉርማሾ ይባላል የከፋው፣
እና ብዙ ናቸው።
ብዙ ናቸው።
እና ለእነዚህ ወጣቶች ስራ
85
85
መፍጠር የሚባል አሁን በዚህ አቅራቢያችን የምንሰማው ባለፈው እነ ኢንጂነር ጌቱ ጋርም ስናወራ ለወጣቶች ብር ማበደር፣ ስራ መፍጠር የሚባል ነገር አለ። በጣም እንደሰማሁት ከፍተኛ ብር ነው። በሌላ በኩል ደግሞ ስራ የሚፈጥሩ ግን ብር ወይም የዚህ አቅም የላቸው።
ያጡ ሰዎች
እነዚህ ወረዳዎች ስራ ፈጣሪዎች ምንድን ነው የሚያደርጉት? ባለፈው ምናልባት እስኪ ከያሬድ ልጀምር። African Initiative የፈጠራ እንትን ላይ ነበርክ።
ነበርኩኝ።
ምን አየህ? ከዛ ለእኛ ወጣቶች ምን ትመኛለህ?
በጣም የሚገርም ነው። የ African Innovation Week ተብሎ Africa Union ውስጥ ይካሄድ ነበረ። በጣም የሚገርም event ነበረ። እንደ አጋጣሚ ሆነው እንግዲህ ምን እንዳወቁ አላውቅም፣ ዳኛም ነበርኩኝ እና ለመወሰን ፈጣሪዎች ወደ 3000 ልጆች፣ ወደ 200-300 ልጆች ነበረ መሰለኝ የተባሉት።
ስራ ፈጣሪዎቹን ሲወዳደሩ
ከዛ አጣርተው ወደ 150 አካባቢ አቅርበዋል። በጣም የሚገርም ፈጠራ ነው የነበረው። በጣም ብዙ የሚገርሙ ነገር እና ቴክኖሎጂ ይበዛዋል።
ምን ይበዛዋል? ቴክኖሎጂ ነው ወይስ?
ቴክኖሎጂ ያ ደግሞ ትልቅ ነገር ነው።
ICT ይበዛዋል።
ምክንያቱም አሁን እኛ 20 ዓመት ነው ወደኋላ የቀረ ነው። Agricultural revolution አልፈናል ብለናል። Industrial revolution አልፈናል። አሁን steam engine መፈልሰፍ የለብንም። ግን አሁን ይሄ ያለውን በዓለም ላይ ሀብት የሚፈጥረው ኃይል የዛሬ 20 ዓመት የነበረ ነው። ሚሌኒየም ላይ .com ምናምን ቴሌቪዥን ሁሉ ሲያጣብቀው የነበረው ፌስቡክ መፍጠር ምናምን ማለት ከዛ በኋላ ያ በተፈጠረው መሰረት ላይ ነው። እኔ 95 አካባቢ ነው ኢንተርኔት ኢሜይል ምናምን የነበረው ትዝ ይለኛል። ስለዚህ 25 ዓመት ነው እኔ ዩኒቨርሲቲ ነበርኩ ያኔ። ስለዚህ የዛን ሰዓት ነው የነበረው። ከዛ ተፈጥሮ ነው የትሪሊየን ዶላር፣ እኛ አሁን ስም እንኳን አልተሰጠም።
አብዛኞቹ ኢትዮጵያውያን ናቸው።
ትሪሊየን ሚሊየን ላይ ነው የቆምነው፣ ቢሊየንም የለንም። ስለዚህ የትሪሊየን ዶላር company ተፈጥሯል በ20 ዓመት ውስጥ እና አማዞን እና አሊባባ እነ ኔትፍሊክስ እነ ኡበር የተፈጠሩት።
ኔትፍሊክስ፣ ፌስቡክ፣ ኡበር፣
ስለዚህ ይሄ ትልቅ ሀብት የመፍጠሪያ ማሽን ነው። በእርግጥም ቴክኖሎጂ ነው፣ የሚገርም ነገር ነው።
ቴክኖሎጂ።
እስከ 3D printing እስከ ምናምን ልጆች የሰሩ ልጆች አሉ እዚህ በጣም ብዙ ይሄ based of application ላይ የተመሰረቱ ነገሮች በጣም ብዙ ነገሮች አሉ። ሁሉም ነገሮችን ትንሽ ድጋፍ መንግስት ቢያደርግ እንደው እንደ እንትን ማለት ነው። አሁን የምናወራው በጣም በብዙ ቢነብር እነዚህ ልጆች እንደው የሆነ ወርክሾፕ አቋቁመህ ሶስት ነገር ነው የሚያስፈልገው።
አሁን እኮ ነው የምልህ ይሄ የብድሩን ነገር።
ቦታ ትሰጣቸዋለህ፣ የሚኖሩበትን ነገር እንደ grant ማለት 5,000 5,000 ብር ደሞዝ ለ12 ወር ውስጥ ይህን product ኣቸውን ወደ market የሚያመጡበትን ብታደርግ፣ አሁን ውጭ ሀገር እንደዛ ነው። አንተን ካልክ ቤትህና ምናምን አታስብም ሀሳብ ካለ ማለት ነው። ሶስተኛ ትንሽ ወርክሾፕ ትፈጥርና ማሽን የሚሰራውንም ጥሩ ኢንጂነር ታስቀምጥለታለህ። አንድ electrical የሚያማክረው የሚሰሩትን ነገሮች advise የሚያደርጓቸው የሚደግፏቸው። ከዛ ደግሞ በሳምንት ደግሞ እየመጡ ደግሞ ስለ entrepreneurship የሚያሳዩቸው፣ ከ product ኣቸው እንዴት ወደ market ማምጣት እንዳለ፣ እንዴት business plan ኣቸው መጻፍ እንዳለባቸው የሚያደርጓቸው ብታደርገ ይሄ ሁለት ሶስት እንትን V8 የምትገዛበት መኪና እነዚህ 150 ወጣቶችን ለአገር ቢጠቅም ትልቅ ሀብት ይዘው ሊፈጥሩ ይችላል። ምክንያቱም አሁን የሶስተኛው አብዮት ጀምሯል። ይሄ revolution ማለት አራተኛው የሚባለው ይሄ የ artificial intelligence ኡ፣ የክሪፕቶ ከረንሲው፣ የ 3D እንትን printing ኡ ምናምን የሚቀጥል ነገር ነው።
የናኖ ቴክኖሎጂ
ሌላ ደግሞ ማናቀው ማአት ነገር አለ። ይሄ የሚወልደው ማለት ነው። ፌስቡክ ሲፈጠር፣ ኔትፍሊክስ ምናምን እንትን ኔትስኬፕ የሚባለው ምናምን ሲፈጠር ብርቅ ነበረ። ለ communication ነበር ይጠቀም፣ ምንድነው ጥቅሙ ምናምን ይባል ነበር። አሁን ግን online service ኡ፣ ሕክምናው፣ ጤናው፣ ሁሉ ነገር ቁጭ ብለን የምናየው ዩቲዩብ ነው አሁን ሁሉን ለመማርም ለወሬም ለጥቅምም። ስለዚህ ይሄንን እድል ከሰጠነው የኢትዮጵያ ተስፋ ወጣቱ በጣም እንትን ነው። ግን እንደዚሁ ወደ ፖለቲካ እና ወደ ግጭት የሚያመራውን ወጣቶች ነው purpose አላማ እንዲኖራቸው መቅረጽ መንግስት ኃላፊነት ነው። ኢኮኖሚ ያድጋል።
የኛ የሁሉም ሰው፣ የሚዲያው፣ የኛ የሁሉም ሰው response
የሁሉም ሰው።
ስለ እቅድ ንገረኝ እስኪ ዶክተር። እቅድ ማለት ወጣቶቹ ለምሳሌ አንተ አቅደህላቸው፣ አንተ ስራ ፈጥረህላቸው፣ አንተ ብር አበድረህላቸው ወደ አንተ የሚመጡት ምን አይነት ወጣቶች ናቸው?
ይሄ ይኸውልህ ቀደም ከዚህ ጋር ልጨርስና የጠየከኝ ሳልመልስልህ ምን መሰለህ፣ ይሄ የኮሚኒስቱ system ይቅር፣ ተደራጅታችሁ እውነት መታችሁ እንደዚህ ብላችሁ ብር እንሰጣችኋለን የሚለው ነገር እሱ ስህተት ነው።
No፣ እንደሱ መሆን የለበትም። እንደሱ እሱ ነው መቆም ያለበት። ያ
እሱ ነው እየሆነ ያለው አሁን እየሰማን ያለ ነው።
ምንም ያኔም መንግስት ከቅንጅት አንድ ልጅ ሲያጫውተኝ ነበር፣ እኔ ጋር የሚሰራ ልጅ ነበር እና ልክ ከቅንጅት ረብሻ በኋላ ተደራጁና ምናምን ተባሉ።
እሱ መቆም አለበት።
ከዛ ብር ይዘው ወደ ደቡብ አፍሪካ ነው የተሰደዱት ልጆች ሁሉ ማለት ነው። ጥቂት ቆረጡ ምናምን። እና ይሄ አይደለም በኮሚቴ በምናምን ሳይሆን individual initiative ይዘው የሚመጡ ነገሮች system መፈጠር አለበት። ስራ ለመፍጠር ሀሳብ ይዞ ጥሩ product ይዞ ይህንን ነገር ይቀይረኛል ብሎ ያለ ሰው የሚደገፍበትን የባንክ አሰራሩን ማሻሻል ማለት ነው። ቤት ከሌለህ ህንፃ ከሌለህ የምትልበትን ነገር አሁን ትንሽ company አቋቁመ ብትሄድ እኔ አሁን ማናገዘት ነው አሁን አዲስ የፈጠረ ገቢዎች ሪፖርት ለማድረግ ደግሞ 6 ኪሎ ሄደህ ደግሞ የሆነ ማህተም ተደርጎ በኦዲተር ተደርጎ ካልተባለ አይቻልም ተባለ። ቀኑ ሊያልፍ ነው። መቀጫ ምናምን ሲገባል ማለት ነው። እንግዲህ ትናንሽ ድርጅቶች እንኳን የምትደግፋቸው ድርጅቶች በትልልቅ corporate standard የ accounting ስራቸውን እንዲያሰሩ የ reporting እንትናቸውን የሌለ አልነበር። የዛሬ ዓመት ነው የተጀመረ ነገር ነው። 6 ኪሎ የተቋቋመ መስሪያ ቤት አለ ለገቢ እንትን እዛ ሄደህ አስቀምጠህ እዛ stamp ተደርገህ እንደገና ገቢዎች ደግሞ ሄደህ ደግሞ ሪፖርት ፋይል የምታደርገው ሪፖርት እንዲህ bureaucratic hurdle እየተፈጠረ ያሉት ነገር ማንሳት ነው። ምንድን ነው ጥቅሙ የሚባለውን ነገር ይሄን ማለት ስለዚህ ለትላልቅና ለትናንሾች የሚሰሩ ሰዎች መሰናክሉን አንስላቸው፣ እርዳታው ቢቀር እንኳን መሰናክሉን ይህንን ካረክ ይፈጥራሉ እነዚህ ነገሮች።
ትልቁ ችግር መሰናክል ነው።
አዎ
ትልቁ ችግር መሰናክል ነው፣ ክልከላ ነው እንጂ አሁን ቅድም ያሬድ የሚላቸው ከ300 ተጣርቶ 200 የተመረጡት፣ ከ200 እንደገና 100 እና 90 50 የተመረጡት እኮ ማለት በነገራችን ላይ 300ውም እኮ ቢደገፉ ስል እርዳታ ቢሰጣቸው አይደለም፣ invest ቢደረግባቸው ስርዓት ያለ ቢሆን ትልቅ ነገር ነው።
ክልከላ።
ሁሉም ሰው፣ ሁሉም ድርጅት፣ ሁሉም ቢዝነስ ለጥቅሜ ብሎ invest የሚያደርግበት ስርዓት ነው ኢትዮጵያ ውስጥ መምጣት ያለበት። ስለዚህ ባንኮች እነዚህን ልጆች አሳደው ይዘው invest ሊያደርጉባቸው ይገባል።
መመሪያ የለም የ National Bank ይለዋል።
በቃ የመመሪያ የለም ነው የሚባለው። ከባንክ normal loan ውጪ እነ ያሬድ በደንብ የሚያውቋቸው እንደ venture capital፣ እንደ equity financing፣ investment shareholding፣ ሌሎችም mechanism ኦች ኢትዮጵያ ውስጥ መስፋፋት አለበት።
Angel investing
ሁሉም ለጥቅሙ ብሎ ማለት ነው። አንድ ፎቅ በ50 60 ሚሊዮን ብር አንድ ፎቅ ሰርቶ የሆነ 200 ሺህ ብር እያከራየ ቁጭ ያለ ሰው በ50 60 ሚሊዮን ብር እነዚህ 100 ልጆች ላይ invest ቢያደርግ ይሄ ሰውዬ እንደ ዙከርበርግ ሀብታም ሊሆን ይችላል። ለዚህ ህጎቹን ማቅለል ነው። ይሄ ሰውዬ እንዲህ አይነት risk የሚወስድ ከሆነ 5 10 ዓመት ቀረጥ አልቀበልህም ማለት ነው። ከአንተ ቀረጥ አልጠብቅም። በቃ አንተ 100 ወጣት ልጆች፣ 100 ትንንሽ ወጣት ልጆችን በዚህ አይነት ሁናቴ ደግፈህ ትልቅ ኩባንያዎች እንዲፈጠሩ የምታደርግ ከሆነ 10 ዓመት ከአንተ ቀረጥ አልፈልግም ማለት ነው መንግስት ያለበት። 10 ዓመት ቀረጥ አልፈልግም ለአንተ፣ እንደውም ሌላ ድጋፍ እሰጥሃለሁ ነው መባል ያለበት። ባንኮች ይህን እንዲሰሩ ነው ብሔራዊ ባንክ ሊከፍትላቸው የሚገባው። ዝም ብሎ ካበደራችኋት ብር ላይ 27%ቷን በግድ ቦንድ ግዙ ብሎ የሚወስድ መንግስት ማለት ነው።
2%ቱን startup ላይ invest
ከምታበድሩት ላይ 2%ቱን ወይም 5%ቱን አዲስ ቢዝነስ ለሚጀምሩ ወጣቶች አድርጉ፣ እሷ ላይ invest የምታደርጓት ላይ ታክስ አልቀበላችሁም ነው ማለት ያለበት መንግስት ማለት ነው። ስለዚህ መንግስት ማደናቀፉን ትቶ እንቅፋት መሆኑን ትቶ እንኳን ዞር ቢል በጣም ብዙ ነገር ይሰራል እዚህ ሀገር። ከውጭ እዚህ ላይ invest ለማድረግ interest የሚኖሯቸውን የውጭ ሀገር ኩባንያዎችና ሰዎች ነገር ማቅለል ያስፈልጋል። እኛ ሀገር ነው አሁን የኢንቨስትመንት ካፒታል ብርቅ የሆነው አይደል ያሬድ? ሌላ ሀገር እኮ አሁን እኛ ሀገር 50%ም 100%ም 300%ም የሚያተርፉ ቢዝነሶች አሉ። አሁን ተስፋዬ ባለፈው ሳምንት ከአንድ ከስዊድን እና ከስፔን የመጡ ኢንቨስተሮች ጋር ሲያወራ ነበረ። ወተት ላይ invest ሊያደርጉ ነው የመጡት እና እንትኑ return on investment ኡን ሲሰሩት ridiculous ነው፣ ያስጠላል። ማለት እነሱ በእውነት በእውነት አሉ ፈረንጆቹ እስኪደነግጡ ማለት ነው። የትርፉ መጠን ማለት ነው። ምናልባት ሌላ ሀገር ወተት ኢንዱስትሪ ላይ invest አድርገህ 5% 6% ካተረፍክ ትልቅ ነገር ነው። ኢትዮጵያ ውስጥ 600% ልታተርፍ ትችላለህ። ስለዚህ መንግስት ይሄ ዳቦ ወደሚሰራው አስተሳሰብ ብንሄድ all of us።
ስለዚህ መንግስት ነው መቀየር ያለበት አስተሳሰቡ።
አዎ፣
አስተሳሰብ ነው መቀየር።
አሁን ችግሩን መሰለ የስራ ፈጠራ ሚኒስቴርም ተቋቁመዋል የምናምን እንደዚህ የሚባል ነገሮች አሉ። ያው ዞሮ ዞሮ ያው በድሮ አስተሳሰብ ነው ይሄ ሶሻሊዝም ሊወጣ አልቻለም ከውስጣችን። በቃ ሳናውቀው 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 በማህበራዊ በማህበር በመደራጀት በምናምን በማለት የሚለው individuals ን ሉዓላዊነት ተቀብለህ የአንድ ሰው ምን መፍጠር እንደሚችል ይሄንን ስታሳያቸው መዓት ሺህ ልጅ ይከተላል። በዚህ መንገድ ይሄዳል፣ በዚህ መንገድ ይሄዳል እና በአንድ ጊዜ ስራ ይሄ ሀገር ትልቅ ሀገር ነው እንግዲህ 100 ሚሊዮን ህዝብ አለው ተብሎ ነው።
ምሳሌያቸውን ያያሉ አጠገባቸው ያሉ
አሁን በቀደመታ ሳይ ደግሞ በጣም ሰፊ ሀገር እኮ ነው።
110 ደርሰናል። 110 ነው የምንገመተው።
እንግዲህ ፈረንሳይ፣ እንግሊዝ ምናምን 27ኛ ነን፣ 27ኛ ነን በዓለም በመሬት ስፋት።
ፈረንሳይ፣ እንግሊዝና ጀርመን ተመድበው ነው።
በመሬት ስፋት።
በጣም በጣም ሰፊ ሀገር ነው። ይሄ ሁሉ ባለበት ነገር ድህነቱ ጭንቅላት ውስጥ ነው ያለው። ስለዚህ መፍቀድ እንዲሰራ ማድረግ ይሄንን ካደረገ ይሄ ምንድን ነው ስራ የፈታ ጭንቅላት የሰይጣን ወርክሾፕ ነው የሚባለው ነገር ይቆማል።
የሴጣን ወርክሾፕ ነው የሚለው።
ሰው ወደ እንትን እና ወደዛ እንዲመራ መመሪ እንግዲህ የሚባለው ስራው ይሄ ነው ማለት ነው። መምራት ነው አይደለም፣ ማሳየት፣ direction ማሳየት ነው።
መምራት ነው።
እና ይሄንን ማድረግ ነው የሚጠበቀው።
ለማንኛውም እንግዲህ ዶክተር እና አቶ ያሬድ ኃይለ መስቀል፣ ዶክተር ኤርሲዶ ደግሞ ሰዓታችን እዚህ ጋር ገደበንና እዚህ ጋር መቆሚያችን ሆነ። በልጆቻችን ኢትዮጵያ በአንድ አፍታ ፕሮግራም ስም እጅግ አድርጌ ከልብ አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።